ሰፋ ያለ ስለሆነ በዚህም ሳምንት እንዲጨርስ church ፈልጋለች። ስለዚህ welcome እንላለን። ጌታ ኢየሱስ ባርክ። በደንብ welcome እንለዋለን። ሃሌሉያ! ድንቅ መልእክት ነበር። ጌታ ይባርክ።
በጌታ በኢየሱስ ስም ሰላም እላችኋለሁ። የኔ ድምፅ ያነሰ ነው። ብዙ golden voice አለ እዚህ። ክብር ለእግዚአብሔር ይሁን። የሚገርም አምልኮ ነው። ጥሩ ጸሎት ነው የጸለይነው። ክብር ለእግዚአብሔር ይሁን። መንፈሳዊ ነገር ጉዞ ነው። የሚያስጉዙ ሰዎች አሉ። በጸሎት ይጀምራል አምልኮ፣ ከዛ ቃል ስንጨርስ እዚሁ ተቀምጠን ግን መንፈሳዊ ጉዞ አድርገናል። ለምሳሌ አዝነን መጥተን ከሆነ ወደ መጽናናት ሄደናል። ክብር ለእግዚአብሔር ይሁን። ስለዚህ ደስ ይለናል። ቀደም ብለን ነው ዛሬ የመጣነው ሁላችንም። መልእክቱ ሰርቷል ማለት ነው። አሜን። ክብር ለእግዚአብሔር ይሁን። ያላመለክንበት ያ እሁድ የእግዚአብሔር አይደለም፣ እኛ የምንጠቀምበት ነው የሚሆነው። ስለዚህ ያ እሁድ የአምልኮ ጊዜ አልቆ ከመጣችሁ ለእግዚአብሔር አልመጣችሁም። ከዛ ውጭ መባውም ቢሆን ቃሉም ቢሆን ለእኛ ነው አይደል እንዴ? መባው ቤት ኪራይ ቢከፍል ዞሮ እኛ እንድንጠቀምበት ነው። ሁሉም የኛ ይሆናል። አምልኮ ግን የእግዚአብሔር ነው። ስለዚህ ከአምልኮ በኋላ አትድረሱ። እሁድ ጌታን ላምልክ ካላችሁ ምኑን አመለካችሁ? አምልኮ ካለፈ ከመጣችሁ። እና ዛሬ በሌሊት ነው የተነሳሁት መጥቼ አብሬያችሁ እንድጸልይ እንዳመልክ። ስለዚህ ይሄ ሁል ጊዜ ቀመራችን ይሁን። አሜን። እስቲ የሚስማማ ሰው ሃሌሉያ። ክብር ለኢየሱስ ይሁን። ስለ ጤናችን ዛሬ በሕይወት ስለተገኘን እህታችን ስትመሰክርልን ነበር የዘመረች ሰውን ሁሉ በአድራሻው የሚያስገርም አምላክ፣ የሁላችን ጌታ፣ የጋራ አምላክ፣ እስቲ አመስግኑ እስቲ። ሃሌሉያ። ክብር ለኢየሱስ ይሁን። ወደ እግዚአብሔር ቤት ስትመጡ ሌላ ሰው ዘምሮላችሁ አትሄዱ፣ እናንተ ዘምሩ። At least ሶስት ሰው ይስማችሁ። ምስክር ለማውራት ነው የሚመጣው። ፍቅር ነህ ስንል ሶስት ሰው ይስማ። በጣም ወጥቶ ደግሞ 20 ሰው ይስማ። እስቲ እንቁም ሁላችን። መዝሙር አጥኑ። በምንም ዕድሜ ክልል ያላችሁ ሰዎች መዝሙር ለነከሌ አትተው፣ ለ choir ብቻ አይተው። እግዚአብሔር ይመለካል። እስቲ ጌታ እናመስግን። መጽሐፍ ቅዱስ እንደሚነግረን በአንበሶች ጉድጓድ ውስጥ ዳንኤል በሰላም አድረው ጠዋት ሲጠየቅ ንጉሥ ሆይ 1000 ዓመት ንገስ፣ የማመልከው አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነሱ ምን አላረጉኝም፣ አልጎዱኝም። የሆነ ጊዜ አስታውሳለሁ፣ ቤታችን ውስጥ ልጃችን በሌሊት ዝም ብሎ ያለቅሳልና ምን ሆኖ ይሆን ብለን ስንከታተል ቢምቢ ነው የሚነድፈው እና አዲስ አበባ ነው። በሚቀጥለው ቀን ቤቱን አጸዳን፣ መስኮቱን በጊዜ ዘጋን። ግን ከዛ አላመለጥንም። አንድ ቢምቢ ገባች እና ልጄ ደግሞ እሱ ዝርግት ብሎ ተኝቷል፣ ልብሱን መልበስ አይፈልግም እና ቢምቢ ማባረር ጀመርኩ። የሆነ ቦታ አገኘው ብዬ ሳትኳት፣ ተደበቀች። ከ40 ደቂቃ በላይ ጠበቅኳት፣ እንደገና ሳትኳት፣ መጨረሻ መታዋትና ልጄን ሳየው አባቱ ከቢምቢ ሊያስጥለው የሚያደርገውን ነገር አያውቅም። ተኝቷል። ጌታ አስተማረኝ። ስንቴ አንተ ተኝተህ ችግርህን መታውላል። ሃሌሉያ። የተከለከለው ነገር አይገባም። ለዚህ ነው መኪናችንን ነድተን በሰላም ፓርክ ያደረግነው።
ለዚህ ነው ዛሬ በዚህ ቀን የተገኘ ነው። የአባቶች አምላክ ገሰጸኝ አለ አይደል? ላባ ያዕቆብን ነገረው። ልንገድል ሙሉ ኃይል ነበረ። ሰይጣን ጉልበት የሌለው እንዳይመስላችሁ፣ በክርስቶስ ስላሸነፍ ነው። ያለ ጌታ የሆኑትን በፈለገው ሰዓት አንቆ መግደል ይችላል። ቅድም ከወንድሜ ከፓስተር ጀማል ጋር ስንመጣ ካረፈበት ቤት ፊት ለፊት ያለ ሰው FBI ውስጥ ነው የሚሰራው፣ ራሱን አንቆ ተገኘ። ከልካይ የሌላቸው ሰዎች ሰይጣን በፈለገው ሰዓት ቀን ቀጥሮ ያጠፋቸዋል። ወገኖች፣ የተረፍነው በአዲስ ቀን በሕይወት የተገኘ ነው። እግዚአብሔር የማናቀውን ነገር ከልክሎልን ነው። እንዳትነካው ተብሎልን ነው። ሃሌሉያ። ላባን ሲገስጽ ያዕቆብ አያውቅም። ልጄን በክፉ ዓይን እንዳታየው እንኳን መግደል። ስለዚህ ጠላት ተገስጾልን ነው ዛሬ በሕይወት ያለ ነው። እስቲ ምስጋና አውጡ፣ እስቲ ድምፃችሁን አውጡ። ሃሌሉያ። እስቲ እናመስግን። እስቲ ወንድማችን ወደዚህ ይምጣና ሃሌሉያ። ኦ ክብር ለእግዚአብሔር ይሁን። ሙዚቃ መሳሪያ የሚጫወት ሰው ሃሌሉያ። እስቲ አመስግኑ፣ ድምፃችሁን ልስማ። እግዚአብሔርን ስታመሰግኑ እስቲ አንድ ነገር ተናገሩ። ከጎናችሁ ያለው ሰው እግዚአብሔር ላንቺ ማን ነው? እግዚአብሔር ላንተ ማን ነው? እስቲ ተናገሩ። ልክ እንደኔ አሁን እግዚአብሔር መልካም ነው። እግዚአብሔር ለእኔ ጠባቂ ነው። የዘላለም አምላክ እግዚአብሔር ለእኔ ፍቅር ነው። ሃሌሉያ። እስቲ ተናገሩ። ስራዬ ብላችሁ እልል ለማለት ነው፣ ለማጨብጨብ ነው። ሃሌሉያ። ለመዘመር ነው። ድነናል እኮ ወገኖቼ፣ አምልጠናል። ሲኦልን አናይም እኮ። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለአብ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አመስግኑ እስቲ ወገኖች፣ የጋራ አምላክ አለ፣ የጋራ አባት አለ። ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አይገርምም ወይ? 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 እኔ ያውቀው የለም ወይ ያደረገልኝ፣ ከጨለማ አውጥቶ ቀን ያወጣልኝ፣ ቀን ያወጣልኝ። የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። እኔ ያውቀው የለም ወይ ያደረገልኝ፣ ከጨለማ አውጥቶ ቀን ያወጣልኝ፣ ቀን ያወጣልኝ። የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። ያለፈ ያለፈው ኢየሱስ ባንተ ነው። አዎ ያለፈ ያለፈው አዎ ኢየሱስ ባንተ ነው። አዎ ባንተ ነው ነገሬ ቢያምር፣ ባንተ ነው ቆሜ ብዘምር፣ ባንተ ነው ከሞቴ የተነሳ፣ ባንተ ነው ስሜ የሚነሳ፣ ባንተ ነው ነገሬ ቢያምር፣ ባንተ ነው ቆሜ ብዘምር፣ በመካከላችን ይፈጸም። እንቀመጣለን። ሃሌሉያ። ከእግዚአብሔር ቃል አንድ ስፍራ አነብና እንጸልያለን። ሁለቱ የከበሩ መረዳቶች የሚል ሀሳብ ነው የጀመርነው። ባለፈው ሳምንት እግዚአብሔር በጣም ረድቶናል። ዛሬም ደግሞ መንፈስ ቅዱስ በመካከላችን አለ። ጌታ እንዲናገር የሚያስችል ልብ ይኖረን። አንዳንድ ጊዜ ጉባኤው ሙሉ ተባርኮ ሳይባረክ መሄድ ሰው ይኖራል። ቀሚሱን የነካሁ እንደሆነ እፈወሳለሁ ያለች ሴት ኃይል ወጣና የደሟን ምንጭ አደረቀው። ስለዚህ ኃይል የሚያስወጣ ፍላጎት፣ ኃይል የሚያስወጣ ቅንነት፣ ኃይል የሚያስወጣ የቃል አክብሮት። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር ናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ አውቃለሁ። እንጸልይ። ጌታ ሆይ፣ አስቀድመህ አንተ ራስህን ስለገለጥክልን ተባረክ። ሰይጣን አንተን እንዲጋርዱ ከፈጠራቸው አማልክቶች ስላዳንከን፣ ሰባኪ፣ አስተማሪ፣ ካህናት ካሏቸው ጣዖታት ስላዳንከን፣ ቤተሰቦቻችን ይዘው ጠብቀው ይሄ ነው አምላክ ሊሉን ከሚችሉ ሰይጣን ከፈጠራቸው አማልክቶች ስለተረፍን፣ በመገለጥ ስለገላገልከን ተባረክ። ተደነቁ ወገኖቼ፣ እንዴት አመለጣችሁ? ብዙ ሰው እኮ በሲኦል አለ። እንዴት አመለጥሽ የኔ እህት? ድንቅ ቸርነት ነው የተደረገልሽ። አመስግን የኔ ወንድም፣ ብሶትህን እርሳ፣ ለሰይጣን ንገረው። ብዙ ነገር የለህም ሲልህ ትልቁ ነገር አለኝ፣ ድኛለሁ፣ ሙሽራ እጠብቃለሁ። አንድ ቀን ሰማያት በሙሽራው በኢየሱስ ብርሃን ይደምቃሉ። መላእክት አየሩን ሁሉ ይሞሉታል። ዋጋ የከፈለ ሕዝብ በሚያስገርም መነጠቅ ወደ አባቱ ይሄዳል። አክብሩት እስቲ፣ አመስግኑ ስለ መዳናችሁ። ተመስገን የኔ ጌታ፣ እኔ ስላመለጥ ሙሉ ሰው ነኝ ጌታ ሆይ። ጸሎት ገና ሳይመለስ ሙሉ ሰው ነኝ። የምፈልገው እጄ ሳይገባ ሙሉ ሰው ነኝ። ገና አልከብርም፣ ገና አንከብርም ጌታ ሆይ። Already ከብረናል። እግዚአብሔር ሆይ፣ በአብ ቀኝ ከብረናል። ለከበረ ሰው ቤት ትጨምርለታለህ። ለከበረ ሰው መኪና ትሰጠዋለህ። የከበረን ሰው ስራ ትሰጠዋለህ እንጂ already ከብረናል። ኪሳችንም ባዶ ሆኖ እያለ ከብረናል። ተመስገን ጌታ ሆይ። ጠላቴ ስማ፣ ይሄንን ሕዝብ ልታሸማቅቅ አትችልም። አንተ ወደ ገሃነም ወደ እሳት ስትሄድ ይሄ ሕዝብ ወደ ንጉሡ ይሄዳል። ሊያርፍ ይሄዳል። ሊዘምር ይሄዳል። ሊሸለም ይሄዳል። ሃሌሉያ! ሄረዲና ማጋንዶ። አመስግን ወገኖቼ። አንገትሽ እንዳትደፋ የኔ እህት፣ አንገትህን እንዳትደፋ፣ ሙሉ ሰው ነህ። ሃሌሉያ! አመስግኑ እስቲ፣ ድምፃችሁ ይውጣ ወገኖቼ። የሕያዋን ድምፅ ይውጣ፣ ይውጣ። የዳነ ሕዝብ ድምፅ ይውጣ። ያመለጠ ሕዝብ፣ እግዚአብሔር አባት የሆነ ሕዝብ ድምፁ ይውጣ። ተናገሩ ወገኖቼ። አገር ይስማ፣ ሰማያት ያድምጡ፣ ምድር ትስማ። እንደኛ አምላክ ያለ ማንም የለም። ማሄዲያ ማማያራዳ ሀዳሻ ማሃዶራ ዲና ማካንዳስ ካላቡራ ዲና ማአዶስ። ምድር ሆይ ተገረሚ፣ እግዚአብሔር እኔን አስቧልና ኢየሱስን ገልጦልኛልና ሲኦል እንድወርድ አልፈቀደምና። ምድር ሆይ ተገረሚ፣ እህቴ ታስባለችና ወንድሜ ታስቧልና ወሰን በሌለው ሊለካ በማይችል አባት በእግዚአብሔር ልጅ ተደርጓልና። ስለዚህ ጉባኤ ምድር ተገረሚ። እግዚአብሔር ሆይ ተመስገን። ሰማያት ይከፈቱ፣ የተጋረደ ነገር ይነሳ። እስኪ ቀኝ እጆቻችሁን አንሱ። ሰማያት ይከፈት። የከተማውን ኃይለኛ፣ የሲልቨር ስፕሪንግን ኃይለኛ፣ የ county ውን የ DMV ን ኃይለኛ ቀድመን እናስራለን። ረግጠነው እንሰብካለን። ረግጠነው እናገለግላለን። ኃይለኛውን አስረን ልጆቻችን እናሳድጋለን። እንማራለን፣ እንመረቃለን፣ እናቅዳለን፣ እንፈጽማለን። የጠላት ጉልበት ለዘላለም ይሰበር። ጠላት ለነገ ዛሬ ይመታ። የአባቶች አምላክ ትናንት ገሰጸኝ እንደተባለ ለሰኞ ዛሬ እንመታሃለን፣ ለማክሰኞ ዛሬ እናፈርሳለን፣ ለሮብ ዛሬ እንመታሃለን። የቀደመው ዘመናችን ከተጽዕኖ ነፃ ይውጣ። ሃሌሉያ። ስልጣናችን ከተማው ይጋራ። ባህሩን ምታ ክፈልላቸው ሕዝቡም ይሻገሩ እንደተባለ እስቲ ቀኝ እጆቻችሁ ቆመን እንጸልይ። ሃሌሉያ። ለከተማችሁ ጸልዩ፣ ለዘመዶቻችሁ ጸልዩ። የተሾመው ቃቤ ጨሌ ያለ በዘራችን ውስጥ እኛ የእሱን ዙፋን እንገለብጣለን፣ እንገለብጣለን። አግዟቸው። አክስት አጎቶቻችሁን ቴሌቪዥን አልጋ እያሸጠ መስዋዕት የሚቀበል ክፉ መንፈስ በዘራችን የተባረረ ይሆን፣ ዙፋኑ የተገለበጠ ይሆን። የዘመዶቼን ዓይን ያሳወረ መንፈስ፣ ኢየሱስ እንዳይገባቸው የያዘ መንፈስ ዛሬ ተመቶ ይውደቅ። ምቱት ወገኖቼ፣ ባህሩን ምታላቸዋል። ወገኖቼ ሙሴ በትር አቅፎ ከሕዝብ ጋር ያለቅስ ነበር። በትር ይዘን አናለቅስም። አውሬውን ለዘላለም እንወጋለን። የኢትዮጵያን ደም ጠጭ መንፈስ በኢየሱስ ስም እንወጋለን። ወንድምን ከወንድም ጋር የሚያጋድል መንፈስ ጉሮሮውን እንዘጋለን። ተናገር ወገኖቼ፣ ከተማው ይስማ። ያለ ጊዜ መሞት ይከልከል፣ suicide ይከልከል። በየመንገዱ ያለ አደጋ በኢየሱስ ስም ይከልከል። ማራዲና ማአዶስ ማንጃራዲና ማአዶስ ተናገሩለት ወገኖቼ። ራሳችንን ብቻ አይደለም አገር የሚያድን ስልጣን ከኛ ጋር አለ። ሳይሸራረፍ ተራራ የጨሰበትን ስልጣን እጅ ላይ አስቀምጧል። ሃሌሉያ። እየፈራ የመጣ ሙሴ weather ይለውጥ ነበር፣ በረዶ ያዘንብ ነበር። እግዚአብሔር በሙሴ አፍ እንደተናገረ በግብፅ ምድር ጨለማ፣ በዕብራውያን መንደር ብርሃን ያደርግ ነበር። አዎ ሰዎች ነን። አዎ አንደበታችን ኮልታፋ ሊሆን ይችላል። ነገር ግን የወከለን ትልቅ አምላክ ነው። ሃሌሉያ። ይህ ሙሴ እስከ መቼ እንቅፋት ይሆንብናል እንዳሉ የፈርዖን መኳንንቶች፣ ለዚህ ከተማ አጋንንቶች ለአጀንዳቸው እንቅፋት እንሆናለን። List ያደረጓቸው ሊሞቱ የተዘጋጁ ሰዎች ዕድሜ በኢየሱስ ስም እናስጥላለን። እስቲ ተናገሩ ወገኖቼ፣ order ስጡ። ጸሎት መለመኛ ብቻ አይደለም፣ ባለስልጣን ትእዛዝ የሚሰጥበት ነው። ሃሌሉያ። በእምነት ምቱ። ዛሬ ጸልያለሁ። ጴጥሮስን ከእስር ቤት እንዳስፈታች ቤተ ክርስቲያን ዛሬ ሌላ እስራት፣ ሺሻ ቢሆን፣ ስካር፣ drug ቢሆን በኢየሱስ ክርስቶስ ስም እየተበጠሰላቸው ሰዎች ወደ ቤተ ክርስቲያን ያምልጡ። ጴጥሮስ መጥቶ ደጁን እንዳንኳኳ የዚህ ከተማ ሰዎች መጥተው የዚችን ቤተ ክርስቲያን ደጅ ያንኳኩ። ስለ ኢየሱስ ንገሩን ለማለት ይፈቱ፣ ይፈቱ። እኔ እንደዚህ ጸልያለሁ፣ እግዚአብሔር ራእይ ሲጠኝ ብዙ ሰዎችን አጥምቄያለሁ። ይህንን ጸሎት ጸልዬ ዛሬ ሲልቨር ስፕሪንግ ጴጥሮሶች ነፃ ይውጡ። ስለ ከተማው ኃይለኝነት አናስብም። እንደዚያች ቤተ ክርስቲያን የፈርዖንን እስር ቤት ብርታት አላሰበችም። እግዚአብሔርን እያሰበች ጸለየች። ጥርቅም ብሎ የተዘጋ በብዙ ሰራዊት የተያዘ ጴጥሮስ በሌሊት መልአክ ተላከ። ጎኑን ነካው፣ ሰንሰለት ረገፈ። መልአኩ መርቶ ወደሚጸልዩ ሰዎች ላከ። ዛሬም ጸልያለን፣ ጴጥሮሶች ይመጣሉ። ብዙ ሰዎችን ታጠምቃላችሁ። እጆቻችሁን አንሱና ጸልዩ። ጴጥሮሶች ከሺሻ ቤት ይለቀቁ፣ ከ drug ቤት ይለቀቁ፣ ከስካር ቤት ይለቀቁ። ማሃዲያ ማማያ ረዲና ማአዶስ። ለጸሎት አንድ መጀመሪያችን አይደለም። ስንጸልይ ሲመለስልን፣ ስንጸልይ ስናይ የኖርን ሰዎች ነን። እንደ ልማዳችን እንጸልያለን። የጸሎት መልስ ቤታችንን ሞልቶታል። የጸሎት መልስን እየነዳነው ነው። የጸሎት መልሳችንን ለብሰነዋል። ጸሎት ጀማሪ አይደለንም። እንደገና እንጸልያለን። አዲስ ማዳን ይሆን፣ አዲስ ክብር ይሆን። ትናንት የኤልያስን ጠላቶች የበላች እሳት እንደገና ተጠራርተው ሲመጡ አዲስ እሳት እንደመጣ የትናንቱን የጠረገ እሳት ለአዲስ ስትራቴጂያቸው በኢየሱስ ስም እንደገና ይለቀቅ። አሜን። የትናንቱን ጭፍራ የበላ እሳት ከመጣበት ጠርጎ እንዲያስወግድ እንደገና የመጣውን ሰራዊት የሚበላ አዲስ እሳት ይገለጥ። ማዲያ ማማ በልሳኖቻችሁ ተናገሩ። ሃሌሉያ። የሕይወት ምንጭ ወንዝ ከሆዱ ይፈልቃል ተብሏል። የወንዝ ራስ ይዘህ ነው የምትዞረው ወንድሜ። ምንጩ ዛሬ ይገለጥ። ስንፍና የቀበረው ምንጭ፣ አለመጸለይ የቀበረውን ዛሬ እንደወልዶ ሃሌሉያ። አንተን ከማራ ሲጀምር ከተማው ባንተም ወንዝ ይረሰርሳል። ሰማያት ይከፈቱ፣ ነፃነት ይሁን፣ ድል ይሁን። የከረመ የጸሎት መልስ አጋንንት ያቆየው ያዢዎችን መትቼ አስለቅቃለሁ። የዳንኤልን ጸሎት 21 ቀን ያዘገየውን መልአኩ ሚካኤል መጥቶ እንደጠረገለት፣ ገብርኤል ፖስታውን ይዞ እንደመጣ፣ ዛሬ የዚህ ትውልድ የጸሎት መልስ አየር ላይ ቢቆይ በር ዘጊዎችን እንመታለን። ምቱ ወገኖቼ፣ የከረመ የጸሎት መልስ ያምልጥ። ማዲያ ማሰክሬዲያ ማክሬዲያ ክሬዲያ የከረመ የጸሎት መልስ በሲልቨር ስፕሪንግ አየር ላይ፣ በ DMV አየር ላይ የጸሎት መልስ አንቆ የያዘ መንፈስ ከያዘበት ከፍታ ላይ ይውደቅ፣ ይውደቅ። ጌታ ሆይ፣ በሰማይ በቀላሉ ይሁን የተባለ ያንተ ፈቃድ አሜን በእኛ መንደርም ይሁን፣ በእኛ ቤትም ይሁን። እስቲ አሜን ይሁን በሉ። ሰማይ ይሁን ብሏል። አሜን ይሁን። የእኛን ይሁን እንጨምርበታለን። አሜን ይሁን በሉ ወገኖች። ሰማይ ወዶሽ ይሁን ያለልሽ ነገር አሜን በአንቺ ቤት ይሁን፣ በትዳርሽ ይሁን፣ በኑሮ ይሁን። ወንድሜ አሜን ይሁን ወገኖች። የእኛ ይሁን ነው የቀረው። እኔ ይሁን እጨምራለሁ። ሰማይ የጸደቀ ነገር ዛሬ label የተደረገ ስማችን የተለጠፈበት ነገር ከሰማይ አምልጦ ቤታችን ድረስ ይምጣ። ማዳዳ ቦራ ዲያማ ጋንዳስ ካላቦራ ዲናማ ጋንዶ። አሜን። ተናገሩ ወገኖቼ፣ ውስጣችሁ ይነቃቃ። መንፈስ ቅዱስ እናንተን ያርስ። ሃሌሉያ። ተናገሩ ወገኖቼ፣ የእናንተ ድምፅ ለከተማ ያስፈልጋል። በአየሩ ላይ ተናገሩ። ይራገፉ መናፍስቶች፣ ከያዙት ነገር ይልቀቁ። የሙሴ በትር ሚሊዮኖችን አሻገረ። ዛሬ የኛ በትር ኢየሱስ የተባለ የስም ስልጣን ከተማውን ያሻግር፣ ሀገር አብሮን ይሻገር። በትር የሌላቸው ሰዎች ሁሉ አብረውን ይሻገሩ። ድነው ኢየሱስን ያላወቁ ሰዎች ለክርስቶስ ይቆዩ። ሰሜኑ ኢትዮጵያ ለደህንነት ይቆይ። ምስራቅ ምዕራብ ኢትዮጵያ፣ ደቡቡ ለኢየሱስ ይቆይ። ቀድሞ ከ revival በፊት ትውልድን በጦርነት የሚፈጅ መንፈስ ጉሮሮ ለዘላለም ይዘጋ። አንተ የኢትዮጵያ ጠላት፣ የድሃ አደጉን ድንበር አትንካ። ታዳጊያቸው ጽኑ ነው። ወገኖቼ፣ እግዚአብሔር የኢትዮጵያ አምላክ ነው። ወገኖቼ፣ ከሀገር መሪዎች expect አናደርግ ይሆናል። እግዚአብሔር የተመሰገነ ይሁን። የኢትዮጵያ አምላክ እግዚአብሔር ነው። እግዚአብሔር ነው። ሃሌሉያ። ጌታ ሆይ ስምህ ይባረክ። ስለነካህን፣ ጠላቶቻችን ስለተረፈረፉ፣ ከዘጉት ሰማይ ላይ ስለተጣሉ፣ እግዚአብሔር መልስ ስለሚመጣ፣ ዛሬ ስለሚጀምር፣ ይሄ ሳምንት የከረመ ጸሎት አምልጦ እኛ ድረስ የሚመጣበት ሳምንት ስለሆነ ተባረክ። እየረገጥናቸው እንሄዳለን። እንደ ዳዊት ኃያላን የቤቴልን ምንጭ የዘጋውን ጭፍራ በትነው ለንጉሡ ውሃ እንደቀዱ ምንጫችንን የያዘ መንፈስ የተመታ ይሁን። ረድኤት እንቀዳለን፣ ስብከት እንቀዳለን፣ መገለጥ እንቀዳለን። ቅዱ ወገኖቼ፣ ምንጭሽን የያዘ መንፈስ ዛሬ እመታልሻለሁ። አብርሃም ስለ ወንድሙ ስለ ሎጥ እንደዘመተ ለእህቶቼ ዘምታለሁ፣ ለወንድሞቼ ዘምታለሁ፣ ለአባቶቼ ዘምታለሁ። ከብዙ ምርኮ ጋር እንዳስመለሰው። ሃሌሉያ። ማጋና ቦራ ዲና ማኬራ ዲና ማአዶስ። ባለስልጣን ለመሆን ፓስተር መሆን አያስፈልጋችሁም። የዳናችሁ ቀን ባለስልጣን ናችሁ። እባብና ጊንጡን ትረግጡት ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ዛሬ ሰማያት በኢየሱስ ስም ነፃ ይውጡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቤራዲና ማአዶስ። ጠላቶችን አሳድዳለሁ ፈጽሜ እስካጠፋቸው ድረስ አልመለስም እንደተባለ ሳናፈርሳቸው አንመለስም። የያዙትን ሳናስጥል አንመለስም። ምሽጋቸውን ሳንንድ አንመለስም። ፈጽመን እናጠፋቸዋለን። ፈጽመን ምክራቸውን እንገለብጣለን። ሃሌሉያ። ጌታ ሆይ ተመስገን። ከጸለዩ በኋላ እንደተባለ ከጸሎት በፊት የበረታ ነገር ከጸሎት በኋላ ይሽመደመዳል። ጸሎት በፊት ውል ያጣ ነገር ከጸሎት በኋላ ውል ያገኛል። Thank you, Jesus። እናከብርሃለን። መንፈስህን ስለሰጠን እናከብርሃለን። ምስጋና ለስምህ ይሁን፣ አምልኮ ላንተ ይሁን። ሃሌሉያ። ውስጣችንን ገነባኸው፣ የዋሸ ነገር ሟሸሸ። ኦ እግዚአብሔር፣ በከንቱ ገኖ ያስፈራን ነገር እሱ ሟሸሸ። ለካም ትልቁ አንተ ነህ። ለካም በዙፋን ላይ ነህ። ለካም አልተለወጥክም። Thank you, Jesus። እወድሃለሁ። ደግሞ ተመስገን። እስቲ አመስግኑ። ሃሌሉያ። ጌታ ሆይ፣ ለብዙ ዓመት በቀን ሶስቴ መገብክ። ጌታ ሆይ፣ መብል issue እንዳይሆንብን በሰዓቱ አበላህ። እግዚአብሔር ሆይ፣ አከብርሃለሁ። ስለ መዳኔ፣ ስለ ማምለጤ ተመስገን። ጊዜያችንን ባርክልን። እኔን ባሪያህን ተጠቅመህ ለምትወዳቸው ሰዎች የሚገባውን ነገር እንድትሰጥ በአክብሮት ራሴን አቀርባለሁ። ወዳጆችህን ባርክ። ለወዳጆች አቅም ስጥ። ተገለጥልን፣ ፍቀድልን ራስህን ለመግለጥ በኢየሱስ ክርስቶስ ስም።
አሜን።
ሃሌሉያ። ክብር ለእግዚአብሔር ይሁን። ሁለቱ የከበሩ መረዳቶች የሚል ሀሳብ ነው። ባለፈው ሳምንት በተለይ የሚልቀውን የእግዚአብሔርን መንግስት ወራሽነታችንን ሁለት ነገር ነው ያስቀመጥኩት። ሁለቱ የከበሩ መረዳቶች፣ አንደኛው የምንወርሰውን የርስት ትልቅነት ማወቅ። ሃሌሉያ። መጽሐፍ ቅዱስ ሰው በመስታወት እንደሚያይ በድግዝግዝ ነው የምናየው። ነገር ግን ያ ቀን ሲመጣ እኛ እንደታወቅን እሱ እናውቀዋለን። እግዚአብሔር ለእኛ መገለጥ አያስፈልገውም ማለት። አንድ ቀን ደግሞ መገለጥ የማያስፈልገን ጊዜ ይመጣል። አይኖቻችን ያዩታል። እንደታወቅን በሱ እሱን ደግሞ እናውቃለን። ያ ቀን እስኪመጣ ድረስ ግን በድግዝግዝ እንደሚያይ፣ በመስታወት ፊቱን እንደሚያይ ሰው በድግዝግዝ እናያለን። የእግዚአብሔር ቃል ሲመጣ ደግሞ ማየታችንን ያደምቀዋል። ስለዚህ የሚበልጥ ርስት ወራሽነታችንን ማወቅ፣ ምክንያቱም ብዙ ጊዜ ድነንና የመንግስቱ ወራሾች ሆነን ግን ምን ያህል እንደከበርን አናውቅም። ጳውሎስ እንደጸለየው ለኤፌሶን ሰዎች በምዕራፍ 1 የልቦናቸው ዓይኖች እንዲበራ፣ የመጥራቱ ተስፋ ምን እንዲያክል እንዲያውቁ ስለዚህ ነገር እጸልያለሁ አለ። እግዚአብሔር የተመሰገነ ይሁን። ያንን ጸሎት በሚጸልይበት ጊዜ ምክንያቱ ምንድን ነው? ጌታ ሆይ፣ እኔ ባየሁት ልክ አላዩም። ምክንያቱም ከሶስተኛው ሰማይ ደርሶ ሲመጣ ሰዎች ነኝ ከሚሉት፣ ገባኝ ከሚሉት በላይ ጳውሎስ የተሻለ ገብቶታል። ስለዚህ በተመሳሳይ መጽሐፍ ስማቸው የተጻፈ ሰዎች፣ ነገር ግን አንዱ አድምቆ ያያል፣ ሌላው ደግሞ ፈዞ ያያል። ዛሬ እንዲደምቅልን፣ መገለጥ እንዲጨምርልን እጸልያለሁ። የልቦናችሁ ዓይኖች እንዲበሩ ስለዚህ ምክንያት ጸልያለሁ። እኔ ከምጸልየው ትልቁ ርዕስ እባክህ ራስህን በብዙ ግለጥልኝ። ትክክለኛ እውቀት more ሌላ እውቀት የሚያስፈልገን በቅጡ ስናውቅ የቀረንን መናፈቅ ውስጥ ነው የምንገባው። ለዛ ነው ትሁት የምንሆነው። ያነበብነው ትንሽ መገለጥ ሌላ ለማንበብ appetite ኣችን እንዳይዘጋ ምንም እንዳላወቅን ማሰብ ይኖርብናል። እግዚአብሔር ይረዳናል። በጥልቀት ጌታን እናውቀዋለን። ስለዚህ ጳውሎስ በእነዚህ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል። የመጀመሪያው የሚያስጨንቀው ወደ ሰማይ ሄዶ አይቷል። በጣም ጓጉቷል። አንድ ወንድማችን ፓስተር ጎሳዬ ወደ ጌታ ሄዷል። በጣም ነው የደነገጥኩት ስመለከት። ብዙ ዘመን አብረን አገልግለናል። ባየው ደስ ይለኝ ነበር። ሳልደርስበት ወደ ጌታ ሄደ። ብዙ አብረን አገልግለናልና ወደ ሆነ ሀገር ለአገልግሎት ሄደና የ World Vision NGO ድርጅት ውስጥ ፕሮግራም ተደረገ። ኮንፈረንስ ያዘጋጃሉ እና ተጋብዞ የሄደው እሱ ነው። እና እሁድ ፕሮግራም ሲጨርስ ሰኞ አብረህን ዋል፣ እንደ ጨረስክ አትሂድ አሉኝ አለ። አረፍኩ። እሁድ ማታ አለፈ። ጠዋት እነዛው ሰዎች ወደ ክፍሌ መጡ አለ። ግቢ ውስጥ ነው። ሰራተኞች በብዙ ክፍል ውስጥ አብረው ይኖራሉ።
ዛሬ አረፈ። ስለዚህ በቃ የሬሳ ሳጥን ልንገዛ ወደ ወላይታ ይሁን ወደ አርባ ምንጭ እንሄዳለን። Sorry አብረን አልዋልንም አሉት። እና ያው በጌታ ወንድሜ ስለሆነ እሱ ወደ አስከሬን ወዳለበት የራሱ ክፍል ሄድኳል። ጥግ ጥግ ይዘን ሁላችንም እናለቅሳለን አለ። ድንገት የእግዚአብሔር መንፈስ በኃይል ወረደብኝ። በሻሽ ወደ ተገነዘ ወደዚህ አስከሬን እንዴት ብዬ እንደሄድኩ አላውቅም። ከአቅሜ በላይ በሆነ በሚገፈትር ኃይል ሄጄ ሬሳውን ነካሁታል። የሚገርመው ያ ሰው ተነሳ። እግዚአብሔር የተመሰገነ ይሁን። አስገራሚ ነገር ነው። ግን እኛ እንዳጨበጨብነው ደስ እንዳለን ሰውየው አልተደሰተም። እና ፓስተር ጎሳዬ ሲናገር በዘመኔ ሰው እንደዛ ገላምጦኝ አያውቅም አለ። ከሞት የተነሳው ሰው አንድ ያየው ነገር ስለነበር ከዛ ሳይፈልግ ስለወረደ መቼም እዛ መሀል ያለ ጸልዮ የሚመልስ እሱ ነው ብሎ ስላሰበ ገላመጠኛል። ይህ ይሆናል ጸልዮ ያስመለሰኝ ደህና ያረፍኩትን ብሎ እውነትም ነገረናል። በጣም በሚገርም ሁኔታ ነፍሴ ከስጋዬ ተለይታ ወደ ላይ ሄድኳል። ልገልጠው የማልችል ክብር ጠብቆኛል። ሁሉም የሚሉት ሞተው የተመለሱ ሰዎች በአንድ ቋንቋ ተመሳሳይ ናቸው። ያየነውን ነገር explain የምናደርግበት ምድራዊ ቋንቋ የለም። ወገኖቼ ይሄ መጽናኛችን ነው። እና ወንድማችን ኤድመንተን ሄድኩ አለ ካናዳ። ይሄን መስክሬ ስጨርስ ከሁለት ትልልቅ ልጆቹ ጋር መጣ ያ ሰው፣ ሞቶ የተነሳው ሰው። ያየው ነገር ግን እንዲጨፍር፣ እንዲዘምር፣ እንዲጮህ አላረገው። ከብዶን እንቃትታለን ይላል ጳውሎስ። እንደሚጨነቅ፣ እንዳልተመቸው፣ በምድረ በዳ እንደሚኖር፣ መሄድ እየናፈቀ ከአጀንዳ የተነሳ እንደሚኖር ስለሚያውቅ ከብዶን እንቃትታለን። የሚበልጥ ክብር ያለን ሕዝብ ስለሆነ በዚህ እውቀት መኖራችን መጽናናትን ይሰጠናል። አምልኳችን ይጨምራል። መዳናችንን እያደነቅን እግዚአብሔርን እያከበርን እንኖራለን። የተጻፍንበት መንግስት ትልቅ ነው። እሱን explain ማድረግ አንችልም። ነገር ግን በቻልነው መጠን እግዚአብሔር ገልጦልን ብናይ ደግሞ ያንን ክብር እያሰብን እየተደሰትን እንኖራለን። ክብር ለእግዚአብሔር ይሁን። ሁለተኛው ነገር ጳውሎስ የሚለው በስጋ መኖሬ ስለ እናንተ የሚያስፈልግ ስለሆነ፣ በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ አውቃለሁ። ሃሌሉያ። ከኖርን በመረዳት ያኑረን። ስንዘምር በመረዳት፣ ስንሰጥ በመረዳት። ይሄንን ተረድቼ አንዳንድ ጊዜ ታውቃላችሁ motivate የሚያደርገን ነገር ትክክለኛ ነገር ላይሆን ይችላል። ወይ ጥሩ ሰብከን famous ለመሆን፣ ጥሩ ዘምረን ታዋቂ ለመሆን። እግዚአብሔር ቀደም ብሎ ነው ያስተማረው። እግዚአብሔር እኛን የማላቅና የማሳወቅ ግብ የለውም። የሚልቀው ኮከብ የሆነው ኢየሱስ ብቻ ነው። ሃሌሉያ። ዮሐንስ ይሄ ገብቶታል። እርሱ ሊልቅ እኔ ላንስ ይገባኛል። ወገኖቼ አገልጋዮች፣ የጋራ የምናልቀው ኢየሱስ ካለ ከመቀናናት እንፈወሳለን። የአንድ ሰው ጥሩ አገልግሎ መሄድ፣ ጌታ ይባርካችሁ ምስጌ። ብዙ ጊዜ ጥሩ ካገለግል ያ ጥሩ አገልግሎት በር ያዘጋብኛል። ለምን እንደሆነ አላውቅም። አገልጋዮች እንሸፈናለን የሚል mentality አላቸው። መንፈሳዊነት ግን መድረኩ ጠቃሚ እንዲሆን ልባም ፓስተሮች ጥሩ ባልተሰበከ ጊዜ ነው ሊከፋ የሚገባው። መድረኩ ክብር ካመጣ even እሁድ የሚመጡ ሰዎች እንኳ ያን ቀን ያንን church ወደውት ይሄዳሉ። የምናልቀው የጋራ ኢየሱስ ሲጠፋብን አንዱ የሌላው ጠላት ይሆናል። Choir ኦች ልብ በሉ፣ ሁል ጊዜ በአንድ ሰው ጥሩ ማምለክ ጨጓራችሁ እንዳይላጥ። እውነት ነው። Literally አኩርፎ ይሄዳል። እከሌ ተሳካላት፣ እከሌ ተሳካለት፣ የዛሬ ፕሮግራሙ ደመቀ ብሎ ውስጡ አዝኖ የሚሄድ ሰው አለ። ጎላ ማለት የምንፈልግ እንሆናለን አንዳንዴ። ወገኖቼ፣ እርሱ ሊልቅ እኛ ልናንስ። ወገኖቼ፣ መድረክ ላይ ላለመንተባተብ፣ አቅም ላለማጣት ትፈልጋላችሁ? ኢየሱስ መንፈስ ቅዱስ ግብ ያደረገውን ነገር ግብ አድርጉ። መንፈስ ቅዱስ ከሰማይ አልዓዛርን ሊያልቅ አልመጣም፣ በእኔ ኢየሱስን ለማላቅ። ከመንተባተብ ያድንሃል ወንድሜ። የአንተ ሰውነት ውድ ነው። ተለምነህ ትቆማለህ። ሰው መድረክ በመስጠት ውለታ አይውልልህም። ፈልጎ ያቆመሃል። ሃሌሉያ። ሰው በመድረክ ውለታ እንዲውልልኝ አልፈልግም። መንፈስ ቅዱስ ከኔ ጋር በመቆሙ እንድፈልግ ነው የምፈልገው። ላለመንተባተብ ኢየሱስን ለማላክ ከመጣ wow yes ይላል መንፈስ ቅዱስ ከሰማይ የወረደበት። Even መንፈስ ቅዱስ እንኳ ራሱን ደብቋል ታውቃላችሁ። ከዚህ የተነሳ ነው ንፋስ ነው ምናምን የሚሉት እኮ አካል የሌለው እስኪመስል ድረስ። አብና ወልድ እኮ ኢየሱስን ነው ያላቁት። መንፈስ ቅዱስ ራሱን ደብቆ ኢየሱስን እያላቀ እንዴት ነው አልዓዛር ብቅ የሚለው? ኢየሱስ ይላቅ። እስቲ አጨብጭቡ ይላቅ የምትሉ። ሃሌሉያ! ብልጠት ነው ኢየሱስን ማላቅ። መድረክ ላይ ለመቆየት፣ ለመወደድ፣ ሞገስ ለማግኘት ያስወድዳችኋል በሕዝብ። ቀመሩ ይሄ ነው። ዮሐንስ ወገኖቼ ከሴት ከተወለዱ የተለየ ያደረገው የ400 ዓመትን ዝምታ የሰበረ ብቸኛና ድንቅ ነቢይ ነበር። ብዙ ነቢያት ባሉበት ድንቅ ብትሰሩ እነከሌን ይገልጣሉ፣ እነከሌን አጋንንት ይጥላሉ ይባላል። ብቸኛ ስትሆኑ 400 ዓመት ሰው በአልጋው ላይ ህልም በማያይበት ዘመን የእግዚአብሔርን ሕልውና ድንገት ብቅ ብሎ ያሳየ ሰው ነው። እንደ ባንዲራ ይዘውት ቢዞሩ ምን ይገርማል ዮሐንስን። ግን የሚገርመው ወገኖች፣ አንዳንድ ሰዎች እግርህን ሳም ብሎኛል ጌታ ብሎ ሲሳም ተጀንነው ይሳማሉ። ቂሎች ናቸው። በጣም የሚገርም ነገር ነው። ዮሐንስ በጣም አልቀውታል። ከሱ በኋላ የሚመጣ ስላለ እሱ ልቆ በር እንዳይዘጋበት ምን ቢላቸው ጥሩ ነው? የጫማውን ጠፍር ልፈታ የማይገባ አንተ ገናናው ሰውዬ፣ አዎ፣ እርሱ በእሳት ያጠምዳል። ወገኖች ዛሬ አትደክሙም። ከዚህ በኋላ መድረካችሁ አይደክምም። ሃሌሉያ! በር ይከፍትላችኋል። እኔ future ኤ bright ነው፣ bright ነው ወገኖቼ። ምድርን የሚያንቀጠቅጥ ስብከት ይዤ ነው የምዞረው። ሃሌሉያ! አግኝቶ ነው የኔን ሰውነት መንፈስ ቅዱስ። ምክንያቱም ግቤ እኔን ማላቅ አይደለም፣ የሞተውና የተነሳው፣ ወደ ሰማይ ያረገውን፣ ተመልሶ የሚመጣውን አግኝቶ ነው መንፈስ ቅዱስ ያንተን አካል። ተፈለጉ ወገኖቼ። እሱ ቆመ ማለት ሊዘምር እኮ ኢየሱስን ነው የሚያልቀው። እንዴት ክብር አብሮሽ አይቆም? አንጠፋም ከመድረክ፣ እንፈለጋለን። ኢየሱስ በእኛ ይልቃል። Wow! ይሄ ገናና ነቢይ ያላቀው ማን ቢሆን ነው? የኢየሱስን አገባብ ደማቅ ያደረገው ዮሐንስ በዚህ መልኩ ነው። የሰው ሁሉ ትኩረት ቶሎ መቼ ነው ታዲያ የሚመጣው? አንተ የጫማህን ጠፍር ልትፈታለት የማትችለው እሱ መቼ ይመጣል? የትውልድን appetite፣ ኢየሱስን የመፈለግ appetite እየጨመርን ውበቱን እየሳልን ልናስወድደው እግዚአብሔር ጠርቶናል። ሃሌሉያ! ኦ ድንቅ ነው ወገኖች፣ ይሄ ልባም የሚያደርግ መገለጥ ነው። እኔ ልባም አድርጎኛል። አንዳንድ ጊዜ እንዴት አለመጥቀሜን፣ እንዴት በምህረቱ እንዳቆመኝ፣ ከዚህ በኋላማ እንዲያውም በጣም እግዚአብሔር ይሰራል። በምህረት የታሰበ ሰው ነኝ። ኢየሱስ ይልቃል። እንደ ጥሩ ሚዜ አንዳንድ ጊዜ ብዙ ሰዎች ባል ያገኙት እኮ በሰው ሰርግ ላይ ጥሩ ነው አጋጣሚውን መጠቀም፣ ግን ሙሽራውን ይረሳሉ ሚዜዎች። አንዳንድ መንገደኛ ነው ቬሎ የሚጎትተው። ጉንዳን የበላት ሙሽራ ትዝ ትለኛለች። ሚዜዎች ሌላ ቦታ ሆኑ። እኔ ሳገባ ሶስቱ ሚዜዎቼ እኔ ክስል ብያለሁ። መርካቶ አንዳንድ ጉዳይ ለመጨረስ ስደውልላቸው ኤክስትሪም ሆቴል steam bath ውስጥ ነን አሉ። ይኸው ነው ቀመር ወገኖች። ሙሽራው ተረስቶ ሚዜው steam bath በሚሆንበት ስሌት በር አይከፈትልንም፣ ሞገሱ ሊኖረን አይችልም። አሁን ግን የሚልቀው ማን ይሆን? ኢየሱስ። በቃ እሱን አስባችሁ እግዚአብሔር ዛሬ የምቆመው ለምንድን ነው? ማገልገሌን መቀጠሌን እግዚአብሔር ከኔ ጋር እየሰራ እንዳለ ላሳይ። እንዴት trash ነገር ነው ይሄ! ለትልቁ ስራ የሚመጥን ትልቅ motivation ይኑረን። ሃሌሉያ። ሰውየውን አድኜ ሳጠምቅ ምንድን ነው famous ለመሆን እሱ ያጠመቀው ሰው ቁጥር ብዛቱ ልባል ነው? No, no, no፣ ይሄ የወረደ motive ነው። የምሰብከው ሰው የሚያመልጥበትን ለምን አላስብም? ከድቅድቅ ጨለማ ወጥቶ ወደሚደነቅ ብርሃን። ሃሌሉያ። ለትልቁ የመንግስት ስራ የሚመጥን motive ይኑራችሁ ወገኖች። ይህን ትልቅ የመንግስት ስራ ሰብኮ famous ለመሆን በወረደ motive አታገልግሉ። የሚመጥነው motive ምን እንደሆን ታውቃላችሁ? ኢየሱስ ክርስቶስን የማላቅ motive፣ እሱን ከፍ ከፍ የማድረግ motive። I promise ወገኖቼ፣ በዚህ ቀመር ቁሙና መንፈስ ቅዱስ ዝም ብሎ ቆሞ አያችሁም። ከተዘጋጃችሁት በላይ መጽሐፉን ስትከፍቱ እናንተንም ጉባኤውን አብሮ የሚያስገርም። አንድ ጊዜ የሰባኪዎች ውድድር ተደረገ። እዚህ ሀገር የማይደረግ ነገር የለም። ስለዚህ ሁሉ ሰው አሜን የሚል ሰው ሰብስቦ መጣ እና ሁሉ ሰው ይሰብካል። ፓስተር ጄምስ ቆሞ ሲሰብክ "Yes, preach it" የሚሉ የዚህ ፓስተር አለ። ሌሎችም ሲሰብኩ ለምን እንደመጣ አይታወቅም። አንድ ማንም group አብሮት የሌለ አንድ ገጠር ውስጥ ያለ ፓስተር ታድሟል። እሱም እንዲሰብክ ተሰጠው። እሱ በቆመ ጊዜ አየር ሁሉ በክብር ተሞላ። ነገሮች ተቀየሩ። በኋላ አንድ ሰው ሰውየው ላይ ኢየሱስን አየና፣ አሁን ብዙ ጊዜ bravo የተባለው ለሌሎች ፓስተር ነበርና ሳያውቀው ተነስቶ "Bravo Jesus" አለ። ወገኖቼ፣ ለ bravo Jesus ነው የምንሰብከው። ድንቁ ኢየሱስ እንዲጨበጨብለት። ሃሌሉያ! አሜን። ወገኖቼ፣ ትሰነብታላችሁ፣ የተለወጠ ነገር ይታያል። ሃሌሉያ። ጳውሎስ ያንን የሚያክል ሐዋርያ፣ ሶስተኛው ሰማይ የሄደ ሰው ወርዶ ምን አለ? እኔ እንደ ጭንጋፊ ሆንኳል፣ ከኃጢአተኞች ሁሉ ዋና ነኝ። Wow! እሱ በእኔ ውስጥ ሆኖ ከሰራው በቀር የግሌ ብርታት የለኝም። የመጣን ክብር በ unique ነቴ እንደመጣ እንዳላስመስል፣ የእግዚአብሔር ምሕረት እንዲጎላ የተመረጥኩ ኃጢአተኛ ሰው ነኝ። ገናናው የእግዚአብሔር ልጅ ኢየሱስ ነው። ይሄንን ተረድቼ ይላል ጳውሎስ በሥጋ መኖሬ። ወገኖቼ፣ ዛሬ ትኩረት ልሰጠው የምፈልገው ነገር የሚኖርበትን ዓላማ አውቋል። ለሰዎች ደንታ ባይኖረው የሚመርጠው ወዳየው ርስት መሄድ ነው። ተሾመ የሚባል ሰው ድንገት ሞተና ጓደኞቹ ሁሉ ሲጮሁ ከጥቂት ጊዜ በኋላ ተመልሶ መጣ። ከሞት ተነሳ። በጣም ደስ አላቸው። ጌታ ሆይ የሞተ መስሎን ነበር፣ ስለመለስከው ተመስገን ሲሉ ተሾመ ደስ አላለው። የአልጋውን ጫፍ እየደበደበ ምን ማለቱ ነው? ጸጋ እንዲያሳየ እንዲያንሰኝ ነው እንዴ አሳይቶ የሚመልሰኝ አለ። እንዴ ተሾመ ደስ ይበልህ እንጂ ከሞት እኮ ተነሳ። በኋላ ምን አለ? No, no፣ እኔ ያየሁትና የጎመጀሁትን አረፍኩ ብዬ ያየሁትን የተደሰትኩበትን ነገር እናንተ አላወቃችሁም። እንዴት ነበር ሲያነጻጽረው ሲሉት፣ ከዚያ ስፍራ ስመጣ ሽታው፣ ጠረኑ፣ ቦታው ልዩ ነው፣ ቋንቋ የለኝም። ተመልሼ ስመጣ ግን ምድር እንደ ፈነዳ ሽንት ቤት ትሸት ነበር። ስለዚህ አሁን የምንኖረው አፍንጫችንን ይዘን ነው ለጌታ ማለት ነው። በሱ የሚሻል ጠረን፣ የሚሻል ክብር። ሰይጣን ሄዶ ማንንም ያስጎምጅ፣ እኛ ርስት አለን። በዚህች ዓለም እኛን አያስጎመጀንም። የተሻለ ክብር አለን። የሚመጣ ድል አለ፣ ሄደን የምናየው። በኋላ ያ ሰው ተመልሶ ሞተ። ሲጠብቁት አልተመለሰም። ወስደው ቀበሩት። ወገኖቼ ዛሬ dream አድርጉ። እግዚአብሔር ለተራ ነገር አላዳነንም። ለጨው በርበሬ አላዳነንም። አድኖ ምድር ላይ ሌላ ነገር ሊሰጠን አላዳነንም። እሱ ተጨማሪ ነገር እንጂ ትልቁ ክብር መዳናችን፣ የምንወርሰው ርስት ትልቅ ነው። በጉ ብርሃኗ የሆነባት ከተማ፣ መሐንዲሱ ኢየሱስ ያዘጋጀው፣ እንኳን ጌታ ያዘጋጀው ቤት። ይሄ makeover ነው የሚባል አንድ ፕሮግራም አለ ቲቪ ላይ የሚታይ። አንዳንድ ጊዜ ድንገት pick አድርገዋቸው single mom ኦችን፣ ከጦርነት የተመለሱ ሰዎችን vacation ያወጧቸውና ቤቱን ቀይረው አሳምረው ከ vacation ሲመለሱ ቤቱን የሚወርሱ ሰዎች ብቻ አይደለም፣ ቲቪውን የሚያይ ሰው ሁሉ ይጎመጃል። አይናቸው ይሸፈናል። ሲመጡ ገና ግቢውን ሲያዩ ልጆች basketball የሚጫወቱ ከሆነ basketball አለ። እንደ need ኣቸው እንደ hobby ያቸው ነገር ሁሉ ተስተካክሎ ወደ ሳሎን ሲገቡ oh my God ለቅሰው፣ ወደ መኝታ ቤት ሲሄዱ ለልጆች የተዘጋጀው እንዴት አስገራሚ ነው። እነ ኦፕራ ተሰብስበው ካስገረሙ፣ surprise ካረጉ፣ መሐንዲሱ ኢየሱስ ያዘጋጀው ቤትስ? Oh my God ጌታ! ኧረ በጊዜ እንዘምር፣ ሳንሄድና ጨብጭብ። ርስታችን ትልቅ ነው፣ ንጉሡ ኢየሱስ ያለበት። እስቲ እልል በሉ ወገኖቼ፣ አጨብጭቡ ለዚህ ጌታ ከተማ ያዘጋጀ። ሃሌሉያ፣ ሃሌሉያ! እግዚአብሔር የተመሰገነ ይሁን። ዛሬ እንደሚነጥር ሰው ሄዱ። ሰይጣን በተራ ነገር አንገታችሁን አያስደፋ። በኪሳችሁ ራሳችሁን አትለኩ። ከፍታም ዝቅታችሁም ከአብ ቀኝ ዝቅ አያደርጋችሁ። እዚህ አሜሪካን ሀገር ማደሪያ ያጣሁበት ጊዜ ነበር። በኋላ አንድ ያሳደግኩት ወንድም እሱ ቤት ውስጥ እንዳርፍ እና የሆነች ክፍል አለችው፣ ወይ መኝታ ቤት አይደለች፣ የሆነ ስም አለ የሚሰጡት። የሆነች ድንክ አልጋ ላይ ሊያስተኛኝ እዛ። በኋላ ወደ ቤታቸው ሄድኩ። Parking ኡ በጣም ሩቅ ነው፣ የእነሱ መጠቀም ስለማልችል በጣም ይቀዘቅዛል። እየተሰማኝ ነው የምሄደው። እግዚአብሔር ከብዙ የአገልግሎት ዘመን በኋላ ቤት issue ሲሆን በጣም ከፍቶኝ ነው የሄድኩት። እግዚአብሔር እንደማይፈልገኝ ተጠቅሞ እንደሚጥል እያሰብኩ ነው የሄድኩት። በኋላ ሄድኩ። እዛች ድንክ አልጋ ላይ ተኛሁ። ሌሊት መንፈስ ቅዱስ ቀሰቀሰኝና ልጄ ከፍታህ ያው ነው አለኝ። ከፍታህ አልተነካም። ከፍታህ ያብ ቀኝ ነው።
ቤት ማግኘት ከፍ አያደርግንም። ቤት ማጣት አያሳንሰንም። የስራ promotion ከፍ አያደርግንም። ከስራ መባረር አያሳንሰንም። Already ከፍታችሁ በአብ ቀኝ ነው። እስቲ እልል በሉ ለሰይጣን ንገሩት፣ ዛሬ ከፍታሽ ያው ነው። ሳታገቢም ከፍ ብለሻል፣ ስታገቢም እዚያው ነሽ። ዛሬ ወገኖች ሰይጣን የሚያሳፍረውን የሚመታበትን መምቻ ነው ማቀብላችሁ። ንገሩት፣ ዛሬ የተነገረውን ክብሬን እነግርሃለሁ። Wow፣ ከፍታ አልተነካ። ተነሳው ጻፍኩ ወገኖቼ። የፊልጵስዩስን ሰዎች ጳውሎስ ሲናገር እኛ ሀገራችን በሰማይ ነው፣ የሚመጣውን መድኃኒት ጌታን ክርስቶስ እንጠባበቃለን። በሚመጣ ጊዜ በክብር ይነጥቀናል። የተዋረደው ስጋችን ክቡር ስጋውን እንዲመስል ይለውጣል። አሜን ወገኖቼ፣ ኢየሱስ ከፍ ከፍ ያለበት ስጋ ነው የሚሰጠን። Sample አለን። በተዘጋ ቤት የገባ፣ ደመና ተቀብሎ ከፍ ያደረገው የተዋረደውን ስጋችንን ክቡር ስጋውን እንዲመስል ይለውጠዋል። ንጉሡ ይመጣል፣ በክብር ይወስደናል። ኧረ ጩኹ ለእግዚአብሔር፣ ኧረ አጨብጭቡ እልል በሉ። ከብረናል። ተራ ሰው አይደለህም። ራስህን በእሱ አትለካ። አትለኩ በገንዘባችሁ፣ ባላችሁ ነገር ራሳችሁን አትለኩ። አጉል ከመንጠባረርም ወርዶ ከመፈጥፈጥም መትረፍ አለብን። እኛ የከበርነው በክርስቶስ ስለሆነ ምንም እኔ አይጨንቀኝ ኪሴ ባዶ ሆኖ የበታችነት አይሰማኝ። በክርስቶስ አንዴ ከብረናል። ገና በተሻለ ክብር አንከብርም። ክብር ሄዶ ሄዶ የሚያበቃበት ከፍታ ላይ ያኔ አንድ ሰው ኢየሱስን መስክሮ የጸለየልን ጊዜ ወስዶ እዚህ አስቀምጦናል። ያቺ ድንቅ ጊዜ ጸሎቷ ትንሽ ናት፣ ድሏ ግን ትልቅ ነው። በትንሽ ጸሎት ዘመናችን ተለወጠ። ከድቅድቅ ጨለማ ወደሚደነቅ ብርሃን። ኧረ እያከበርነው እንስማ፣ እያጨበጨብን እልል እያልን እንስማ። ሃሌሉያ፣ ከብረናል። ይህንን አውቋል ጳውሎስ። ይህንን አስገራሚ ነገር ተረድተዋል። በዚህ ሁሉ ምናፍቀው ነገር ቢኖር ግን በማይመች ምድር ግን ለሰው እኖራለሁ። እንዴት አስገራሚ ነገር ነው! ይህ ስታውቁ በእውቀት ቸር ትሆናላችሁ። ለቤተ ክርስቲያን የሚያስፈልገውን ነገር ትሰጣላችሁ። Please ወገኖች፣ እግዚአብሔር ከፍ ሲያደርጋችሁ ከፍታችሁን አጋሩ። ስለ አስቴር ነግሬያችኋለሁ። የሆነ ዘመን ላይ genocide ለማስቆም ቆንጆ ሆነች። የሆነ ዘመን ላይ ግብ ስላላት ዘመዶቿን ከፈጀ ጦርነት አተረፋት። የተረፍነው ስንት የመኪና አደጋ አመለጠን፣ ስንት ያለቀለት ተብሎ ሕይወት ተጨመረ። የሆነ ዘመን ላይ ኢህአፓዎች ይሁን የሆነ ችግር ውስጥ የፖለቲካ ችግር ተፈጠረና የሆኑ ኤርትራውያንን ለይቶ ለመረሸን ታሰበ። ደርግ ይሁን የሆነ አንድ ኤርትራዊ ወንድማችን list ተደርጓል። ስማቸውን የሚረሽን ሰው ይጠራል። ጠርቶ እስኪጨርስ ድረስ ጸለየ። ሰው ከሃዲ ነው፣ እግዚአብሔር የለም የሚል ነው። አሁን ግን በጣም humble ሆነ። እንዲህ ጸሎት ጸለየ። ጌታ ሆይ፣ አምላክ ካለ ከመረሸን አድነኝ እንጂ ዘመኔን ሁሉ አገለግልሃለሁ። እንዴት ቢመልስለት ይገርማችኋል። ፍቱህ የሆነ የኤርትራዊ ስም ነው። ሰውየው ሲጠራ ግን የአማራ ሰው ስም ጠራ። የአባቱንም የራሱን ስም ቀይሮ ፍቱህ በለጠ አለ። ሲያየው አንተ አማራ ሆነህ እዚህ ምን ትሰራለህ ብሎ ዠልጦ አባረረው። ከዚያ በኋላ ያ ሰው ወደ ጌታ መጥቶ የግሪክ አዋቂ ሆኖ የግሪክ መልመጃ መጽሐፍ ጽፎ ያገለግል ነበር። ጋሽ ደቤ ስሙን ታስታውሰዋል? ማነው ስሙ? ብሉዝ ብሉጽ የሚባለው። እንግዲህ ብሉጽ እንዴት ነው ወደ ፍቱ በለጠ የሚቀየረው? እግዚአብሔር ለአጀንዳ ካላተረፈ በቀር ይህ ሰው ተለየ። አሁን ፖለቲካ ብታወሩ ብድግ ብሎ ነው የሚሄደው። የተረፈበት አጀንዳ አለ። አደራ ወገኖቼ እዚህ ፖለቲካ ውስጥ እንዳትዋኙ። Please please፣ ኦሮሞዎች፣ ትግሬዎች፣ አማሮች ውጡ ከዚህ ዘረኝነት። እኛ ለእግዚአብሔር እንቅርለት። Please የእናንተ ዘር ቢሾም ዋ የዘሬ ሰው ነው የተሾመው ብላችሁ እንዳትታለሉ። መንፈሳዊ ወዝ ነው ቋሚ የሚሆነው። የፖለቲካ ወዝ ደምቆ የሚጨፈግግ ነው። ብልጡን ወገኖቼ፣ ኢየሱስ ክርስቶስ ዕድሜውን ሳይባክን የተጠቀመው ከፖለቲካ ራሱን ጠብቆ ነው። ያችን ሴት ሲያገኛት እሷም bullying ኡን ፈርታ ነው በረሃ ሄደችው። በማይመች ሰዓት ውሃ የምትቀዳው። ኢየሱስም የሄደው እሷን ለማዳን ነው። አናት በሚበሳ ፀሐይ ውስጥ እንዴት ፖለቲካ ሰው ያወራል? በትንሽ ዘመን ውስጥ ፖለቲካውን ዋኝተን እንዳያልቅብን እኛ መካከለኛ እንሁን። Please ወገኖቼ፣ ለትግራይ ወገኖች ጸልዩ፣ ለኦሮሞዎች ጸልዩ፣ ለአማራ ጸልዩ። ፖለቲካ ይበለው ሊያስብለን ይችላል። በኢየሱስ ስም ትውልድ ይዳን፣ ትውልድ ለወንጌል ይቆም። በሰው በሚረማመዱ ፖለቲከኞች ትውልድ እንዳያልቅ። ኢየሱስ ክርስቶስን እዛ በረሃ ላይ አይሁዳዊ ስትሆን አለችው፣ ሳምራዊት ከመሆን ትልቅ የሚያውል issue ነው ያነሳችው። የሴት ጉዳይ አጨቃጫቂ ነው። የዘር ጉዳይ አጨቃጫቂ ነው። ምኑ ሞኝን ነው? ባላየ ይላሉ የዘመኑ ሰዎች። ባላየ ጥፍ ብሎ ውሃ ስጭኝ የሚልሽ ማን መሆኑን ብታቂ ብሎ መንፈሳዊ ያደርጋት። ዛሬ መንፈሳዊ ነገር ያከማቸናል፣ ዘር ይበትነናል። Please ውጡ። የት ጋ ምን ማውራት እንዳ የፖለቲካ view ሊኖራችሁ ይችላል። ነገር ግን ማንን ተናግራችሁ ማቃጠል ትፈልጋላችሁ? ወገኖቼ ማን ጋር ስትሆኑ ምን ማውራት እንዳለባችሁ ምረጡ። የሰማርያ ሰዎች ትዝ ይላችኋል። ኢየሱስን ሲከለክሉት እንዴት ወንጌል ይከለክላሉ? እሳት አውርደህ አቃጥላቸው ሲሉ ጌታ ኢየሱስ ምን አይነት መንፈስ እንደሆነላችሁ አላወቃችሁም አላቸው። ዘረኛ ፓስተሮች ትውልድን ዘረኛ ያደርጋሉ። ኢየሱስ ግን ዘረኛ ስላልሆነ ደቀ መዛሙርትን ከዘር እስራት ነፃ አወጣቸው። ያቺ ወሳኝ ሰዓት የፖለቲካ እሳት ባለወረዱበት ሁኔታ አተረፋቸውና ኢየሱስ የሄደው ቅዱስ እሳት ለመውሰድ ሲሄዱ wow የሄዱት እሳት ይውረድባቸው ያሉ ሰዎች ናቸው። ቅዱሱን እሳት ወንድሜ፣ የፖለቲካ እሳት ቀድመህ ጭረህ ይዘኸው ለምትሄድ ቅዱስ እሳት እንቅፋት አትፍጠር። እኔ በሁሉም አቅጣጫ መሄድ እፈልጋለሁ። ለኦሮሞዎች መሄድ እፈልጋለሁ። ለትግራዩ ሰዎች መሄድ እፈልጋለሁ። ለአማራ፣ ለጉራጌ መላክ እፈልጋለሁ። መጥበብ አልፈልግም። ከኢትዮጵያ ወጥተን ምድር ሁሉ የእኛ እንድትሆን ጠርቶን እንዴት ተሰብስበን ገብተን ሰፈር ውስጥ እንገባለን? ቅዱስ እሳት የመይዤ የመሄጃዬን ጊዜ የፖለቲካ እሳት ጭሬ ተንገዳግደናል። የእኛ ሰዎች ተሾሙ መንፈሳዊ ነው ብለን በዜናቸውና በሁሉ ነገር ዘር ጠልተን እናውቃለን። በሰው ሞት ደስ ብለን ጌታ የረዳን መስሎን ያውቃል። እግዚአብሔር ይቅር ይበለን። ሚሊዮኖች ሲያልቁ ምናልባት ምንም አላለን ይሆናል። No more። ከዚህ በኋላ የትኛውም ኢትዮጵያዊ ይቆይ፣ ለ revival ይቆይ። እስቲ አሜን በሉ። ይቆይ። አሜን። ክብር ለእግዚአብሔር ይሁን። ያ ሰው ከፖለቲካ ራሱን አግልሎ ወንጌልን ያገለግል። ኢየሱስ ምሳሌ ሲጠቀም እንኳን በጣም ደስ የሚል ነገር ነው። ስለ ደጉ ሲናገር ሳምራዊን የጠቀሰ፣ አቤት መንፈሳዊ ብንሆን፣ በአማሮች መካከል ኦሮሞን ደጉ ሳምራዊ አድርጎ ለመስበክ የምንችል ሰዎች፣ please የሌላውን አድንቁ ወገኖች። እኔ የትግራይ ምድር እናቶች እንግዳ ተቀባይነታቸውን አደንቃለሁ። ጥሩ መሪ ካገኙ ልባቸው ቅን የሆኑ ኦሮሞዎችን አደንቃለሁ። አክቲቪስቶቻቸው ናቸው በሚዘውሯቸው ትውልድ ድንቅ የሆነ ነገር በየሀገሩ አለ። ልተወው የኔን ዘር፣ ሌላ ሰው ያድንቅልኝ። ኢየሱስ ሆን ብሎ የሚጠመደውን ዘር የደግ ታሪክ ምሳሌ አድርጎ አስቀመጠ። አስታራቂ ሆኑ። ትግሬ ለኦሮሞ ሲከራከር እንዴት ውበት አለው! ወገኖቼ፣ በሰው ተረማምደው ቤት ለቤት የሚደራረቡ ፖለቲከኞች እስከ መቼ ይነዱናል? ዛሬ ላንቃችሁ። ተሳስቼ ድጋፍም ተቃውሞ መድረክ ላይ ላለመናገር፣ እግዚአብሔር መልካም መሪ ለምን አይሆንም? Quote አላረገም። ኢየሱስ ባንዳንና ሽምቅ ተዋጊን አንድ ያደረገ ጌታ። ቀናተኛው ስምዖን እኮ ጫካ የሚገባው ማቴዎስን ሊገል እኮ ነው። ማቴዎስ ባንዳ ስለሆነ። ወንጌል ግን ወገኖቼ ባንዳንና ሽምቅ ተዋጊን አገልጋይ የሚያደርግ ወንጌል ነው ያለው። ወገኖቼ፣ ከተባለው ከሮማውያን ቀንበር በላይ እነ ማቴዎስ ናቸው ሕዝቡን የሚያንገበግቡት። ቀራጮች እንደሱ ናቸው። ወንጌል መጣ። እዚህ ጋር ቀናተኛው ስምዖን አለ፣ እዚህ ጋር ማቴዎስ አለ። ታረቅን አይደል? አሁን ወንጌሉ አስታረቀን፣ አቋማችንን አስቀየረን። እስቲ እጆቻችንን አንሳ፣ ለትግራይ ምድር እንጸልይ። No more ከዚህ በኋላ ለቅሶ። የሆነ ነገር አድርጎ እግዚአብሔር ከትግራይ ምድር ጦርነትን ያስወግድ። ጌታ ሆይ፣ እናቶቼ አያልቅሱ። የትግራይ ወጣቶች ለወንጌል ይቆዩ። እግዚአብሔር የሆነ ተአምር አድርግ። እግዚአብሔር ሆይ፣ I'm sorry እግዚአብሔር ሆይ፣ በሞታቸው ስለ ሳቅንበት፣ yes ስላልንበት ጌታ ሆይ ምሕረት አድርግልን። እኔ ለኦሮሞዎች እጸልያለሁ። አሁን እጆቻችሁን አንሱ። የገዛ መሪዎቻቸው የሚያስጨንቋቸው፣ ጫካ የገቡ መጥተው የሚገሏቸው፣ እባክህ ቅን ልብ ያላቸው ግን ጠማማ አክቲቪስቶች ወደ ፈለጉት የሚያዞሯቸውን ሕዝብ አስብ እግዚአብሔር። እባክህ ሕዝቤን አቆይልኝ። ሰሜኑን አቆይ፣ ደቡብ፣ ምስራቅ፣ ምዕራቡን አቆይ። እግዚአብሔር ሆይ፣ አማራ ክልል ያለን ጦርነት ገስጽ። የፖለቲካን ነገር ሁሉ አንተ ተቆጣጥረህ ሰዎች ወደ ክርስቶስ እንዲመጡ እለምንሃለሁ። ሃሌሉያ፣ በኢየሱስ ስም። ወገኖቼ አሁን ቀጥሉ፣ መካከለኛ በመሆን። እግዚአብሔር የተመሰገነ ይሁን። ለዚህ ጠርቶናል። ጳውሎስ እንደዚህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ተፈጠርን። ድንገቴዎች አይደለንም። ስንወለድ አንዳንድ ጊዜ ፕሮግራም የኛ የመጨረሻ ልጅ okay ሁለት ልጅ ይበቃናል ካለን በኋላ ነው የመጣው። የኛ ፕሮግራም ያልጠበቀው ልጅ ነው። እግዚአብሔር ግን በፕላን አስወልዶታል። ከትናንት ወደ የዛሬ ሳምንት ሳወራው እግዚአብሔር አለ፣ nap እየወሰድኩ dream አየኋል። ኢየሱስ ወደ እኔ መጣ። ስለ እናቱ፣ ስለ እኔ፣ ስለ future ኣችን እግዚአብሔር በእሱ ስለሚያደርገው ነገር ሲነግረኝ የኔ ልጅ አልመሰለኝም። እግዚአብሔር በእሱ ስለሚሰራው ምን አለኝ አለ፣ ለኤንጅሎች አክብሮት ይኑርህ፣ ለሜሪ አክብሮት ይኑርህ፣ አዳኝህ ግን እኔ ነኝ አለኝ። ክብር ለእግዚአብሔር ይሁን።
ነቢይ ነህ። እንዴት ደስ ይላል! የቀደመን አጀንዳ አለ። እግዚአብሔር ከእሱ ጋር ያገናኘን። ሃሌሉያ ወገኖቼ፣ አጀንዳውን የሚረዳውን ነገር ግብ አድርገን እንዳንሞት። ብዙ ብር make ማድረግ ጥሩ ነው። ብር ለአጀንዳ መረማመጃ እንጂ ግብ አይደለም። ልጅ ወልዶ ማሳደግን ግብ አድርጋችሁ እንዳትሞቱ። ድሮ ወደ አርባ ምንጭ ለአገልግሎት ስንሄድ ዝዋይ ላይ ጥሩ ምሳ ይበላል፣ fresh የሆነ አሳ ይበላል። ግን ወገኖች የዝዋዩ ምሳ ግባችን አይደለም። ወደ አርባ ምንጭ ስንሄድ አልፈን ጠኔ እንዳይጥለን በልተን ለአርባ ምንጩ ኮንፈረንስ ነው እንጂ በእርግጥ ልንንቀው አንችልም። መንፈሳዊ ሆነን የዝዋዩን ምሳ ignore ብናደርግ ጠኔ ሊጥለን ይችላል። ስራ አያስፈልግም፣ መማር፣ ቤት ምናምን ልንል አንችልም። እነዚህ ነገሮች ሁሉ ተጠራቅመው ግባችንን በትክክል እንድንፈጽም ያስችሉናል። ግን ግቦቻችን አይደሉም። ወገኖች ዛሬ ለሰዎች ቤት ግብ ነው፣ መኪና ግብ ነው፣ ገንዘብ make ማድረግ ግብ ነው። እግረ መንገዳችንን ነው የምናመልከው እኮ። ዛሬ እንቀይረው፣ በቋሚነት እናምልክ። ለምግብ የሚሆን ነገር የሚረዳ ስራ እንስራ። ግባችን ግን ማምለክ ነው። እስቲ አምልኩ በጭብጨባ። ግባችን እሱ ነው፣ ለእሱ መዘመር ነው። ሃሌሉያ። ጳውሎስ ይሄ ገብቶታል። እኛ ፍጥረቱ ነንና እንመላለስበት ዘንድ አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እሱን ነው discover ማድረግ ያለብን። እሱን ግለጥልኝ። ለምን ፈጠርከኝ? ወገኖቼ እግዚአብሔር በኤደን ገነት ሰዎችን ሁሉ ፈጠረ። ሰይጣን ሄደና አሳስቶ ትውልድን ለራሱ ወሰደ። አንዳንድ ጊዜ ኮምፒውተር ሲሰረቅ የጫናችሁት ውድ ሶፍትዌር ሁሉ የሌባው ይሆናል። ዛሬ ወገኖች ድምፀ መረዋ ዘፋኞች እነሱ እንደተሰረቀ ላፕቶፕ ናቸው። የተጫኑ ድምፃቸው ለባት ይዘፍናሉ። የሆነ ጊዜ አምልከን የግድ መብላት ነበረብንና እዚህ ሻላ የሚባል ቦታ ሄድን። እንዴት ይቀፋል! ኢየሱስ ጌታ ነው ብለን ዘምረን ሄደን ለባት ሲዘመር፣ ለሴት ሲዘመር ቅፍፍ ነው የሚለው። እንዲህ ሊሆንልሽ ሲባል ወገኖቼ የጠፉ ሰዎች talent ኣቸው misuse ተደርገው ነው። እኔና እናንተ ድነን ስንመጣ ከተሰረቅንበት ተመለስን፣ ባለቤቱ አገኘን። ይህንን በደንብ ለማስረዳት ኢትዮጵያ ውስጥ ከዛሬ ድረስ ነፃ ያልወጣ ቦታ ቢኖር ሶማሌ ተራ ነው። ሶማሌ ተራ አንድ ገርጂ አካባቢ ሰዎችን ልጠይቅ ሄጄ ድንገት ስመለስ ቴፔ ተሰርቋል የመኪናዬ። እንዴት የሚያናድድ ነገር ነው! ገመዱ ብጥስጥስ ብሎ ሌሎችን ነገሮች ወስደዋል። በዛ ማዘኔን ያየ ወንድም ምን አለኝ፣ okay ያንን ዕቃ ሶማሌ ተራ ታገኘዋለህ። አልገባኝም። ከዛ ከአንድ ወንድማችን ጋር አብረን ሄድን። ልክ ብቅ ስንል የት ነው የጠፋው አሉ። ገርጂ አካባቢ ተራግፏል አሉ። ከዛ ከኔ ጋር ሄደው ሰውየውን በጫማ ጥፊ ሊመታው ፈለገ። እንዴት ነው የምትሰርቀኝ? ምናምን። አርፈህ እግርህን ሰብስብ፣ ዋጋው ይሄን ያህል ነው፣ ከ original ዋጋው ግማሽ ይሆናል። ትናንት የኛ የነበረ ዕቃ እንደገና እኛው ገዝተነው ተመልሰን ወስደን ገጠምነው። ዛሬ ትውልድ ወገኖቼ የሰይጣን ሶማሌ ተራ ውስጥ ነው ያለው ተዘርፎ። ጌታ ግን ወገኖቼ የመጀመሪያውን የሥላሴ የመፈጠር ሂደት fail አድርጎ ስለነበር ሁለተኛ ሊፈጥረን ኢየሱስ መጣ። ለዚህ ነው ከሥላሴ ኅብረት ውስጥ ብቸኛ ፈጣሪ አድርጎ በክርስቶስ ተፈጠረ የሚላችሁ። ሁለተኛውን የመፈጠር ሂደት የተፈጠረው በኢየሱስ ስለሆነ።
ኢየሱስ ፈጣሪያችን ሆነ። ተመለስን። አሁን ከሶማሌ ተራ ወጣን። ድሮም የእሱ ነበርን፣ ሌባ ወስዶን ነበር። አሁን ለእግዚአብሔር ተመልሰናል። ያለን ነገር ሁሉ ለማን ይሆናል? ለእርሱ ይሆናል። እግዚአብሔር የተመሰገነ ይሁን። ይህንን እውነት ስናቅ ነው ለሰው ሁሉ ቸር የምንሆነው፣ ለሰው ሁሉ በረከት የምንሆነው። ወገኖቼ፣ አንድ ሰው ሲሰብክ ምን አለ? ትልቁ ስኬት የተሰጠንን ጸጋ ሟጠን መሞት ነው እንጂ ረጅም ዕድሜ መጥገብ አይደለም። የሆነ የሞላ ሃይላንድ ወስዳችሁ ስላልጠጣሁት ሙሉ ነው። እግዚአብሔር talent ጸጋ ሰጥቶ ወደዚህ ምድር አምጥቶናል። Aware ካልሆንን እንደተከደነ ከእሱ ጋር የማይገናኝ ስራ ሰርተን፣ እንደውም ብዙ ሰዎች ተቃራኒ ስራ ያልተወለዱበትን ነገር ይሰራሉ። መገለጥ ከሌላችሁ church ለመትከል ተወልዳችሁ church አፍራሽ ትሆናላችሁ። ጥሩ ምሳሌ ወገኖቼ፣ ያንን የሚያክል ገናና ሐዋርያ ባላስተዋለበት ጊዜ ወደፊት church ሊተክል ተወልዶ ያለመገለጥ ስለነበር church አፍራሽ ነበር። ዛሬ ይህንን መገለጥ ለሰዎች የምነግረው ወገኖቼ፣ አቤት ወደ መረዳታቸው ሲመጡ ስንት ሰው በእነሱ ይፈወሳል፣ ስንት ምቀኝነት ይወገዳል። የሽብሸባ choir ኦችን ዝግ ስብሰባ አላቸው ፕሮግራም ያደረጉ ብዙ ጊዜ ጋብዙኛልና የዛሬ 30 ዓመት ይህን መልእክት ሰበኳቸው። የእግዚአብሔር እጅና እግር ሁኑ። በኋላ አንድ ሰው ምን አለ? አፈፍ አረኩታል። እንደውም ሲነግረኝ ቦታ ሙሉ ስለነበር እግር ስር ነበርኩና ወሰድኩት። የእግዚአብሔር እጅና እግር ለመሆን ወሰንኳል። ከዛ በኋላ እግዚአብሔር ተኮሰው፣ ባረከው። እስቲ ይህን መልእክት ተቀበሉና ዓላማችሁን ሳታውቁ ተዘግቶ የነበረ ሰማይ ዛሬ ይከፈት። Business idea ይስጣችሁ እግዚአብሔር፣ ኑሯችሁን ይባርክ። እኔ ጸልያለሁ ወገኖቼ፣ መልእክትማ ድርሼ ለእናንተ ሳልጸልይ አልሄድም። ሰማይ ይከፈት፣ አላስፈላጊ ወጪዎች ይወገዱላችሁ፣ ጤና ይስጣችሁ፣ ልጆቻችሁ በስርዓት ይደጉ፣ ኑሯችሁ የተባረከ ይሁን። ለሌላ ሰው ሚሊዮኔር ያርጋችሁ። እግዚአብሔር በሚሰጠው መጠን አልባረከንም። እንደ ንፉግ አባት ትንሽ ትንሽ እያንጠባጠበ ስናገኝ ስለምንጠፋ አንዳንዶችን የ church አስራት እንዲከፍሉ ባርኳቸው እንኳን ተገኝተው ሊሰጡ ጸሎት ቤት ጭራሽ የሉ። እግዚአብሔር ከረጢት ውስጥ ለመጨመር እንድትችሉ ብቃት ይሰጣል። የማንም ለማኝ አይደለም እግዚአብሔር። ሐጌን ሄዳችሁ ካነበባችሁ ስደተኛውን ሕዝብ ድንገት ተነሳለና pagan የሆነ ንጉሥ ተነስቶ የፌዴራል በጀት መደበላቸው። ከዚያ በኋላ ወገኖቼ ንጉሥ ቤት ውስጥ ሊጠቀሙበት የሚችል የእንጨት አይነት ፈጠረላቸው፣ ሰጣቸው። ለዚህ ነው ወገኖቼ ለተራ ሰው የማይሰጠውን እንጨት ወስደው ቤታቸውን ስለሰሩ ነው። በተሸለመ ቤት ትኖራላችሁ የሚለው ለተራ ሰው ሳይሆን ለቤተ መንግስት ወይም ለእግዚአብሔር ስራ ካልሆነ የማይሰጠውን ነገር excuse ፈጥረው እነ ሰንበላጥ ተቃወሙን ብለው ሄደው ቤታቸውን ሰሩ። ወገኖች፣ ይሄ መገለጥ ሲገባን በዚህ መድረክ ላይ ሐጌን አስተምሬ ሩብ ሚሊዮን ሰብስበናል ለ church መስሪያ። መገለጥ ሲገባን እግዚአብሔር መብቱ ነው እኛን መጠየቅ አይደለም እንዴ? ኧረ አሜን በሉ። መብቱ ነው። እግዚአብሔር ሳይሰጥ አይጠይቅም። Wow፣ እግዚአብሔር የተመሰገነ ይሁን። ወስዶ ወደ ሀገራቸው ወሰዳቸው። ጎረቤት ሁሉ ገንዘብ ሰጣቸው። ለዚህ ነው ሰማይ የተዘጋው ስራውን ሲተው፣ የቤቱን መሰረት ላይ ትተው ሳር ሲበቅልበት እነሱ ለእግዚአብሔር ስራ የተሰጠውን ገንዘብ ወስደው ሰሩበት። ለዚህ ነው እግዚአብሔር ሰማይን ዘጋ።
ነቢዩ ሄደ። አንዳንድ ጊዜ ወገኖቼ ሊደጎም የሚገባውን ሕዝብ ስጥ ማለት ወንጀል ነው የሚመስለው። ኑሮ ጨልሞበት በድህነት የደቀቀውን ሰው ሐጌ ሄደና ይህ ስለምን ሆነ አላቸው። ራሱ ጠይቆ ራሱ መልሱን ነገራቸው። የእኔ ቤት ፈርሶ እናንተ በተሸለመ ቤት ስለምትኖሩ አይደለምን? ውጡ ቤቱን ስሩ አለ። እንዴት ደስ ይላል! አንዳንዴ እንዲህ አይነት መልእክት እግዚአብሔር ሲል በኢየሱስ ስም የኔ ሄድ እግዚአብሔር ባርኮ የቤተ ክርስቲያንን ጥያቄዎች የሚመልስ ቼክ ለመስጠት ያብቃን እግዚአብሔር። ሃሌሉያ። በእውቀት ሁሉ ነገር ሲሆን እንዴት ደስ ይላል! ስትሰጡ በእውቀት። ሀሳቤን ላጠቃልላችሁ። ያ ወንድማችን እዛ ጋር ተቀመጠና ወሰነ። በኋላ እግዚአብሔር 12ኛ ክፍል ሳይጨርስ ECA ውስጥ እግዚአብሔር ስራ ሰጠ። 35,000 ብር ነበር ደሞዜ ከነ ጥቅማ ጥቅሙ። አስገራሚ ነገር ሲዘጋጅ እስቲ ፍቀዱ ወገኖቼ። የሆነ ጊዜ እግዚአብሔር ያስገርሞኛል። ብዙ አገልጋዮች ከኔ ጋር ይኖሩ ነበር። አክስቴ ያለች፣ እህቴ ያለች፣ ታናሽ እህቴ ታገባ ስለነበር ወደዛ ሊሄዱ ተዘጋጅተዋል። የበዓል ቀን ስለነበር ደግሞ አገልጋዮች ወደ ተለያየ ቦታ መሄድ ነበረባቸው እና በስሱ ጠየቁኝ፣ ልንሄድ ነው ብለው፣ which is ገንዘብ ስጠን ነው። እንዳለመታደል ሆኖ ሰው ሁሉ እንደ ሚሊዮነር ነው የሚቆጥረው። ባጣ ሁሉ ሰው የማይገባው። በኋላ ይሄ ነገር ስለማይረዱኝ ንፉግ ስለምመስላቸው ጌታ ሆይ የምሰጠውን ስጠኝ ብዬ ጸለይኩ። በሚያስገርም ሁኔታ አንድ ሳምንት አልሰጠኝም። አሁንም ይነግሩኛል። የሆነ ጊዜ 22 ሙሉ ወንጌል ማዞሪያ 22 ያለ church ተከታታይ ትምህርት አስተምር ነበር። በጣም አጠር ያለች ሴትዮ ሰብኬ ስጨርስ ይሄ የጌታ ነው ብላ ለራሴ ብለምን እንኳ አግኝቸው ማላክ ላገኘው ማልችለው የተወጠረ ፖስታ ወረወረች። በኋላ ራሴን እንደ ስጦታ ተቀባይ ሳይሆን እንደ ደሞዝ ከፋይ አሰብኩት። የብዙ አስተማሪዎችን ደሞዝ ለመክፈል የሚሄድ ሰው ይኖራል። ብዙ ብር አለው፣ እሱ አይደለም። ታማኝ ካልሆኑ በሱዳን ይሄዳሉ አንዳንዶች። የመምህራንን ገንዘብ ይዞ ጠፋ ይባላል። በጣም የሚገርመው እንደ ደሞዝ ከፋይ ራሴን ቆጠርኩና ከመኝታ ቤቱ ራቅ ብዬ ወንበር ይዤ መክፈል ጀመርኩ። እንትና ሰበር ይላል። ብሩ በጣም ብዙ። እግዚአብሔር ለመስጠት ስንፈቅድ በእኛ መስጠት ይችላል። እና ይሄ ወንድም ወሰድኩ አለ። ወስዶ የ35 ሺህ ብር ደሞዝተኛ ያደርገኛል። በጣም የሚገርም ነው። በኋላ በእውቀት ነው የምሰጠው። እኔ promise ዛሬ ጸልይላችኋለሁ። የተጓተተ ነገር ስታገኙ ይጠፋብኛል ብሎ እውቀት ስላልነበረን የዘጋውን ሰማይ ዛሬ ከፍተዋል። በቀጣሪዎቻችሁ ፊት ሞገስ ይሰጣል። ትምህርት ቤት ስትገቡ አእምሯችሁን ይከፍታል። በእውቀት ይባርክልኛል ሕዝቤ። ከዛ እግዚአብሔር ባረከኝ። አሁን መላክ ጀመርኳል። የሆነ ጊዜ ቀስ አለ፣ ጌታ መጣና ለሆነ ሰው ብትሰጥ ይሄን ያህል ገንዘብ ይስማማሃል አለኝ። እሺ ትላለህ አለኝ። አዎ እንዴ እኔ አንተ እኮ ነኝ አልኳት። ቀስ ብሎ double ብታረገው አለ። አንዳንድ ጊዜ እግዚአብሔር የሆነ ደመና ውስጥ እንዲናገራችሁ አታስቡ። Natural በሆነ መንገድ መውሰድ ብቻ የሆነው ተፈጥሯችንን አሸንፎ ለሌላው ማሰብ እንድንችል ካደረገን እግዚአብሔር፣ ያ የእግዚአብሔር ድምፅ ነው። ከዛ እሺ አልኳት። ያንን መጠን ኪሴ ውስጥ አድርጌ ዝም ብዬ በታክሲ የት ጋ ይሆን ስጥ የሚለኝ ብዬ ስሄድ ታክሲ ውስጥ የሆነ ሰው አየሁና እሱ ነው አለኝ። በኋላ እንዴ ብዬ ሰውየውን ጠጋልኩና ብሩን ሸጎጥኩለታል።
እሱን ሰጥቼ እኔ የተቀበልኩ ያህል መደሰት ጀመርኳል። እንደ ሕፃን ልጅ አለ እንዲህ እየዘለልኩ እየቧረኩ እሄዳለሁ። ትልቅ ሰው አይደለም እንዴ ምናምን ሊሉኝ ይችላሉ። ደስታ ፍልቅልቅ ውስጤ። ወገኖቼ፣ እግዚአብሔር መንፈስ ስለሆነ ነው መሻገር የሚፈልገው። እስቲ እንዋደድና እግዚአብሔር እንዲወርድ እንርዳው። Selfish ስንሆን ሰይጣን ነው የሚፈታው። ዛሬ በቤተ ክርስቲያን ውስጥ፣ ዛሬ በሰዎች መስራት የቻለው ሰይጣን ነው። ምናምርባቸው ሰዎች ብዙ ናቸው። እረ እግዚአብሔር በአንቺ ወደ ሰው ቤት ይሂድ። አንተን ያገኘ እግዚአብሔርን ያገኝ። ማጽናናትን የሚያውቅ እግዚአብሔር በቲቶ መምጣት አጽናናናል። Wow! ከዛ በኋላ ለሰውየው ሰው ሰጥቼ ሄድኩኝ። አንድ ቀን ግን እግዚአብሔር ሲረዳኝ ሰውየውን አገኘሁት። ወንድሜ እንዲህ እፈልግሃለሁ፣ አስታውሰኛል? አዎ። ያኔ ታክሲ ውስጥ ገንዘብ ስትሰጠኝ በምን situation እንደነበርኩ ልንገርህ አለኝ። ባለቤቴ ልትወልድ ወደ ሆስፒታል ሄድኩ፣ ወሰድኩኝ ዘውድ የሆነ የሚወለድበት ቦታ። ከዛ ሐኪሞች እንኳን ልትወልድ ችግሩ ስለገባች አምቡላንስ ተከራይተህ ቶሎ ውሰዳት። ዝብርቅርቅ አለብኝ፣ ኪሴ ሳንቲም የለም። እየሄድኩ የነበረ በጴንጤነቴ በሚያሾፉብኝ ሰዎች እጅ ገንዘብ ልለምን ነው የሄድኩት አለ። ግን እግዚአብሔር መንገድ ላይ በአንተ ደረሰልኝ። ቢቸግረው እንዳለ ታውቃላችሁ? እባክህን በእኛ ምንም የሚደረግ ነገር የለም ወይ ልጄ ሲገረዝ አብረኸኝ ቁምና እንደ አባት ተቆጠር በእኛ ቤት፣ እንደ ክርስትና አባት በቃ የሆነ ነገር እንፍጠር። ያቺ serious time በአንተ አለፍ ያለ። ወገኖቼ፣ ጥሪያችሁ እንድትፈትሹ ዛሬ ላነሳሳችሁ። እግዚአብሔር ሰው ይፈልጋል። እኔ በዚህ እውቀት ነው የምኖረው። አንዳንድ ጊዜ ሳላበዛውም አልቀርም። ብዙ ነገር እጄ ውስጥ ከገባ እዚህ ውስጥ ማን አለ? ይህ መገለጥ ያሾራችኋል። ከመቀበል ይልቅ እኔ በጣም ነው የሚጨንቀኝ መቀበል። የምመርጠው መስጠትን ነው። መስጠት ከቻልን እኮ ተርፎናል ማለት ነው። ስለዚህ እግዚአብሔር በእኛ ይስጥ። እስቲ አሜን። በእኛ ይስጥ። የተጠራንበትን ዓላማ ለአገልግሎት እግዚአብሔር ምን ይፈልጋል? እያመለካችሁ ነው ወይ የምትሄዱ ከ church? የሆነ ቦታ ገብታችሁ ለማገልገል አመልክታችኋል? የሩቅ ክርስቲያኖች ናችሁ ወይ? ወገኖቼ እድሜ እየሄደ ነው። እዚህ አካባቢ time limit ያለው parking lot አለ። Time limit ኡ 1 ሰዓት ነው። ሳንቲም ትጨምራላችሁ። ገና መኪናችሁን ሳትዘጉ 59፣ 56 ምናምን እያለ ነው። በ time limit ነው የተፈጠርነው። የዛሬ 10 ቀን የተወለደች ልጅ ካለች እሷም ከእድሜዋ ምን ያህል ቀንሳለች? 10 ቀን። 50 ያነሳስ? 60 ብድግ ያደረገለትስ? ወደ time limit ኡ ወደ ማብቂያው እየሄድን ነው። ድንገት ከመወሰዳችን በፊት እባካችሁ ወገኖቼ፣ በምድር ላይ ጥሩ ቤት ለመስራት፣ ተምሮ ለመመረቅ smart የሆናችሁን ያህል በሰማይ የከበረ ስፍራ ሽልማት እንዲኖራችሁ ለምን አታስቡ? የምንተወውን ቤት በመስራት smart ከሆንን በሰማይ ለኖርነው ኑሮ ለሚሸልም ጌታ ለብዙ ክብር ለምን አንሰራ? ለሆነ ሰው ብትሰጡ ወገኖች ሰማይ ልካችሁታል። ለማይመልሱ ጋብዙ ይልና ዋጋችሁ በሰማይ አለ፣ በጻድቃን ትንሣኤ ይመለስላችኋል። ሃሌሉያ። ዛሬ ቆም ብላችሁ እግዚአብሔር ለምን ፈጠረኝ? ቤት ስትሰሩ፣ ስትወልዱ፣ ስታሳድጉ ስራውን ሳትነኩ እንዳትሞቱ። Die empty አለ አንድ ሰው፣ ባዶ ሆኖ መሞት። ብዙ የከበሩ ነገሮች መቃብር አካባቢ ናቸው ይባላል። ሰው ሳይጽፍ ሞቶ ብዙ የተጀመሩ ነገሮችን ሰዎች ይዘው እንደሞቱ አንድ ሰው ይናገራል። ወገኖቼ፣ ጨርሰን እንድንሞት እኔ እግዚአብሔር ይርዳኝ። ከሞቴ ቀን በፊት ሩጫዬን የመጨረስን ወሬ አውርቼ የምሞትበትን ዘመን ያምጣልኝ። ጳውሎስ ትርፍ ጊዜ ነበረው ስለ ሩጫው ማለቅ የሚያወራበት። ለእሱ ያብቃን እግዚአብሔር። እስቲ አሜን በሉ ወገኖቼ። ይሄንን እውነት ዛሬ ያለፈ ነገር ነግሬያችኋለሁ። ምናልባት ዛሬ ለሚያልፍ ነገር ትንቢት ፈልጋችሁ መጥታችሁ ይሆናል። እግዚአብሔር ሌላውን ነገር ሊያሟላ የሚችል አምላክ ነው። ለሰዎች እናስፈልጋለን። እግዚአብሔር በእኔ ወደ ሰዎች አልፎ እንዲያሳርፍ። ሃሌሉያ። እግዚአብሔር በእኛ ሰዎችን ማሳረፍ ይፈልጋል። አንድ በጣም ወደ ወንድሜ የሆነች ሴትዮ አገኘና ከሆነ ከዱባይ ለስራ ሄጄ ስመለስ ዶላርም የኢትዮጵያን ብር ነበርና ሁሉም ጠቅልለህ ስጣት አለኝ። በኋላ ስሰጣት ማልቀስ ጀመረች። ወይ እግዚአብሔር ታማኝ አለች እና ስትሰጣት ለእሷ ነው የሚገባ፣ thank you ብሎሻል እግዚአብሔር ብለህ ስጥልኝ። ለምን እንደሆነ ታውቃላችሁ? አንድ አገልጋይ መጥቶ እምበላው የለኝም። አንዳንድ ጊዜ ወገኖቼ ዝም ያሉ አገልጋዮች እንዳትረሱ። ዛሬ የባህሪ ለውጥ በምድር ላይ የመጣው ለብር የማይሰሩ ሰዎች ስለተረሱ ነው። የልጆቻቸው ረሃብ፣ ትናንት ገንዘብ ፈላጊ ያልነበሩ ሰዎች ገንዘብ እንዲፈልጉ ተገደዋል። እኔ እግዚአብሔር በራሴ አስተምሮኛል። ዝም ያልኩ አገልጋይ ስለነበርኩ ብዙ ተቸግሬያለሁ። ጌታ በራሴ መከራ አስተማረ። የማይለፈልፉ ለብር የማይኖሩ ሰዎችን ጌታ ባለጠጋ ስለሚያደርገኝ አድኜ አገኛቸዋለሁ። ኢየሱስ ላይ focus ያደረጉ፣ በኢየሱስ የማይነግዱ አገልጋዮች ወደፊት ለእነሱ ቤት እገዛለሁ፣ ለእነሱ መኪና እገዛለሁ። ወደ ጌታ ሳልሄድ ለልጆቻቸው የሚሆን ስጦታ እግዚአብሔር ከኔ ጋር ነው እንዲሉ እናርጋቸው እስቲ ወገኖች፣ ጨዋ አገልጋዮችን፣ ስነ ስርዓት ያላቸው፣ ለብር የማይኖሩ፣ ሰብከው ጸልየው የሚሄዱ። እግዚአብሔር ዓይኖቻችን ይክፈት እና በኋላ ሲመረው ነገራት። በቃ ርቦኝ በኋላ የልጇ ገንዘብ ነበር፣ ለትምህርት ቤት ነው ለሆነ ወጪ። እንደ ጌታ ሆይ እንዳልተው ይህ አገልጋይ ሊሞት ነው በረሃብ፣ እጄ ላይ ደግሞ የልጄ ቆይቶ የሚከፈል ብር አለ። ምን እንዳለች ታውቃለች? ይኸው ብድር ነው እግዚአብሔር፣ ለልጄም ያስፈልጋታል፣ ይሄው ብድር ነው ብላ ሰጠች። ልክ ይሄ ወንድም መጥቶ ሲሰጥ thank you ብለህ ስጥልኝ። ወገኖች፣ በተገኛችሁበት ቦታ ሰላም ይገኝ። በተገኛችሁበት ቦታ እግዚአብሔር ይገኝ። እንፈቅዳለን። አሁን እኔ ጸልይላችኋለሁ። የተዘጋ ሰማይ ይከፈታል። ኑሯችሁን ይባርካል። የንግድ idea እግዚአብሔር ይሰጣል። እንዴት እንደምትተኮሱ መምራት ይችላል። ኑሯችሁን መባረክ። እግዚአብሔር ሙሴን በመገለጥ ካገኘው በኋላ መጀመሪያ የትንሣኤ እውነት ነገረው። ምናልባት በዚያ እውቀት ዳነ ሙሴ። ከዚያ የሆነው ነገር ምንድን ነው? የሕዝቤን የእስራኤልን ጩኸት ሰማሁ። Wow! እቺን ተናገር ይላል። የሕዝቤን የእስራኤልን ጩኸት ሰማሁ። ለካም እግዚአብሔር ብዙ እንባ እያየ ነው። Please ወገኖች፣ ከዚህ ቃል በኋላ ስትናገሩ የሚያንጽ ነገር ተናገሩ። ባለፈው ስናገር ነበር። የግመሉን ጀርባ የሚሰብር የክብሪት ስንጥር የሚባል ነገር አለ። ግመሉ ሸክሙ ከብዶበት ሊሰብረው የሚችለው ነገር የሚሟላው፣ የቀረው ምን ይሆናል? የክብሪት ስንጥር ስትጭኑበት ጧ ብሎ ወገቡ ይሰብራል። ይሄ አባባል በጣም ነው የሚነካ።
ከብዷቸው እየተንገዳገዱ በጣም ተጨንቀው እያለ እዚህ ግባ የማይባል ግልምጫ ገላምጣችሁ suicide ሊያደርጉ ይችላሉ። ይሄን ተነገረኝ ብሎ ነው ልትሉ እንዳትችሉ፣ ያቺን ክፍተቷን ሞልታችሁ ነው። አንድ ሰው ወደ ሆነ ቤት ሰው አገልጋይ ቤት ሄደ፣ እንዲጸልይለት መሮታል። አገልጋዩ አልነበረም። ዘበኛው ደግሞ ምን ይሄ ሰዓት የላቸው በስድብ አጥግቦ አባረረው። የቀረችውን የክብሪት ስንጥር ሞላውና በዘበኛው በዚህ ትንሽ ንግግር ምክንያት በሩ ሲከፈት ራሱን እዛ ሰቀለው። No more። በእኔ አፍ ሰው ይድናል እንጂ አይሰበርም። ቁረጥ ወገኖቼ፣ ውሳኔ ይጠይቃል። የተመረጠ የጣፈጠ ቃል ለመናገር ለባልሽ፣ ለሚስትህ፣ ለጓደኞችህ ስልክ ደውላችሁ የሚያወጣ ነገር ተናገሩ። የበረከት ሰዎች ወገኖች፣ የእኛ ሰውነት ይፈለጋል። አንድ አገልጋይ ወንድም የሆነ ሰው በምኖርበት አካባቢ አገልግዬ ሲሄድ መካኒሳ ነው፣ ጅብ መጣብኛል። ሰዎች ይበሉ ነበር። ፊት ለፊት ቆሟል ጅቡ አለ። አገልግዬ ጌታ ሆይ ጅብ ሊበላኝ ነው አልኳል። ጅቡ በቃ እያጉረመረመ ሊውጠኝ ሲዘጋጅ መኪና ከሩቅ መጣ። በመሀላችን ከፍሎ ቆሟል። መሽቷል። ያኔ remote area ስለነበር በፍጹም መኪና expect አላደረግም። መኪና መጣ፣ ተአምር ሆኗል። መምጣቱ ተአምር ሆኖ እያለ መሀላችን ቆሟል። ተጨማሪ ተአምራቱ ደግሞ ሾፌሩ በጌታ ነው። ስሜን ጠራው። አቤት የተአምራት ብዛት! ወንድም ከሌ ምን ትሰራለህ አለኝ። የመካኒሳ መካነ ኢየሱስ ወንጌላዊ ነው። ብዙ አጋንንት ከሱ ወጥተዋል። ጅቡን ተውሶ ሊበላው ነው የመጣው። ከዛ በኋላ በጅቡና በእኔ መካከል በቆመ መኪና አስገባኝና በሩን ጥርቅም አደረኩታል። ሰይጣን በር ይዘጋበት፣ ጅቡ በር ይዘጋበት፣ አራጁ በር ይዘጋበት። ሃሌሉያ። በኋላ ምን አለኝ አለ፣ look፣ የለበስኩት የሌሊት ልብስ ነው። የእግዚአብሔር መንፈስ ግን ተነሳና መኪናህን ወደማሳይ ቦታ ንዳ አለኝ። መጣሁ። ምንም ፕላን የለኝም። መንደሬ አይደለም። ኦ እንቁረጥ ወገኖቼ፣ እግዚአብሔር በእኛ ክብር እንዲገልጥ። የሰላም ሰው። አንድ ፓስተር ጓደኛ የሆነ እብድ በገንዘብ ምክንያት አብዶ ከተማውን መኪና ይሰብራል። ሰው ሲያየው እንደ ውሻ ነው የሚሮጠው። እኔ መተሐራ ሄጄ ነው አክስቴ ጋር። በኋላ ሁሉም ተንደርድሮ ሲገባ እኔ ቁጭ አልኳ። ትልቅ ድንጋይ ይዟል። ምን ሆነ ነው እንደ ሌሎች ማትሮጥ እንዴ? ለምን እሮጣለሁ? አንተ እኮ ሰው ነህ። እኔ ሰው ነኝ? አዎ። ከጎን ልቀመጥ? አዎ። ሄዶ ቁጭ አለ። ለካ ህዝቡ አሳብዶታል፣ አውሬ አድርጎታል። እኔ ሰው ነኝ አለ። አዎ። ልክ እንዳልከው ከጎን ልቀመጥ፣ በእኔ አትደነብርም? No, no፣ ሰው ነህ። ሄዶ ቁጭ አለ። ጌታ ሰው ፈወሰ። አሁን በስርዓት ይኖራል። ልጆችን ወልዶ። ሰው እንዲድንብን እንጂ እንዲያብድብን አልተጠራንም። እስቲ የሚፈቅድ ሰው በጭብጨባ አሜን ይበል። ክብሩ እግዚአብሔር በሕይወታችን እንዲገልጥ። ለሌላው በረከት ለመሆን ተወልደናል። እሱን ፈልጋችሁ አግኝታችሁት ሰርታችሁት ጨርሳችሁት ሰማይ አክሊል እየጠበቃችሁ ለመሄድ እግዚአብሔር ያብቃችሁ። በጭንቅ እንደሚድን ሰው አንድንም። አክሊል እያሰብን ወገኖቼ፣ ሩጫ ላይ ነኝ አሁን። የጌታን ስራ ሰርቼ ከዕድሜ በፊት በእኔ ውስጥ ያለው ነገር ተሟጦ ጊዜ ባገኝ ልጽፍ፣ ጊዜ ባገኝ በምችለው መንገድ በምድር ዙሪያ መልእክቴን ልበትን። እግዚአብሔር በዚህ መልእክት ቀስቅሶታል። ወደ አጀንዳችን እንመለስ፣ እንቁም ሁላችን። የበረከት ሰው፣ ቸር ሰው፣ no more በሰው advantage መምታት፣ no more የመጣልንን ቃል ተናግሮ የሰውን ጨጓራ መላጥ፣ no more። ሃሌሉያ። ቀኝ እጆቻችሁን አንሱ እስቲ። ሃሌሉያ። የኔ እህት ለምን ተፈጥረሻል? ልጆችሽ ያድጋሉ፣ ልጆች ያድጋሉ። ወንድሜ፣ ዛሬ እግዚአብሔር እየተናገረ ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠረ። Church ውስጥ ድርሻ ካላችሁ የምራችሁን አገልግሉ። በየትኛውም ፕሮግራም ስትመጡ ለአገልግሎት የተመደበው ሰዓት ላይ ድረሱ። አገልጋዮች፣ ዘማሪዎች more ጊዜ ስጡና more በብዙ አቅም አገልግሉ። ሃሌሉያ። የተከበረ ስራ ነው። ሃሌሉያ። ኦ ኢየሱስ ቀሰቀስከን። ይሄ ህዝብ ሰማይ ይከፈትለት ጌታ። አስተምረኸዋል። ስጦታ አያጠፋውም ህዝብ፣ ስጦታ አያጠፋውም ይህ ህዝብ aware ሆነዋል። ለምን እንደምትባርከው ነግረኸዋል። በዚህ መረዳቱ ስላለ ለዚህ ጉባኤ ሰማይ ይከፈት፣ ስራ ይሰጣቸው፣ ቢዝነሳቸው ይባረክ። እግዚአብሔር ሆይ ጤናቸው ይመለስ። ለአገልግሎት ስትቀሰቅሳቸው ልባቸው ለተነካ ለወንድሜ ለእህቴ ብትሰጣቸው ሊሰጡ በሚችሉበት ክብር ያሉ በኢየሱስ ስም ባርካቸው። እየተመኙ እጃቸው አይጠር። እግዚአብሔር ሆይ ህዝብህን ዛሬ ቀስቅስ። የጸጋ ስጦታዎች ይቀስቀሱ። በሰው ውስጥ ያለ ጸጋ እግዚአብሔር ሆይ ለበረከት ወደ ሰዎች ህይወት ጌታ ሆይ እህቴን ለወንድሞቿ ለእህቶቿ ቀባ። ወንድሜን ለእህቶቹ ለወንድሞቹ ቀባ። በዚህ መድረክ ሰዎች ሲቆሙ ብዙ ክብር ያገኛቸው። እግዚአብሔር ሆይ የምራችንን ልንሰራ ፈልገናል። እግዚአብሔር ሆይ ህዝብህን ቀስቅስ። የበረከት ሰዎች አድርገን ንግግራችን የሚያንጽ እንዲሆን እባክህ የጸጋ ቃል በውስጣችን ይቀመጥ። ሃሌሉያ። እግዚአብሔር ሆይ ተመስገን። ጸልያለሁ ጌታ ሆይ፣ የሐኪም ቀጠሮ ያላቸው ሰዎች፣ እድሜ እንዳያጥር ብለው በስጋት ያሉ ሰዎች ከመሄዳቸው በፊት ሐኪም የሚያየውን መልካም ሪፖርት አዘጋጅተህ እንድትልካቸው፣ ተፈውሰው ይሄዱ፣ ጤናቸው ይመለስ። ኑሯቸው በጭንቅ የሆነባቸው ሰዎች በመስሪያ ቤታቸው ሞገስ እንዲያገኙ፣ እግዚአብሔር ሆይ የሚገባቸው promotion ሁሉ እንዲሰጣቸው የበረከት አምላክ እግዚአብሔር ሆይ ስምህ ብሩክ ይሁን። አሜን። ጌታ ሆይ ብዙ ወጣት ተማሪዎች አሉ። እግዚአብሔር ሆይ ሲማሩ አእምሯቸው ይከፈት። ባርከህ የሰዎችን bill ለመክፈል ወደሚችሉበት ባለጠግነት ውሰዳቸው። ወደፊት ለሚመጣ የእኛ ከፍ ማለት ከፍ ሊያደርጋቸው ለሚችል ሰዎች እግዚአብሔር ሆይ ይሄ ሕዝብ ወደ ተወደደ ከፍታ፣ ወደ ሀብት ከፍታ፣ ወደ እውቀት ከፍታ ሕዝብህን ይዘህ ውጣ። እህቶቻችንን፣ ወንድሞቻችንን፣ ወጣት teenager ተማሪዎችን እነ ሲድራቅ ሚሳቅ አብደናጎ በባቢሎን ካሉ ሰዎች ይልቅ እንዳላቅሃቸው ለመልካም ይላቁ። ለሌላው የጸሎት መልስ ሰዎች ባለጠጋ ይሁኑ። እግዚአብሔር ሆይ ክብር ሁሉ ለስምህ ይሁን። ዛሬ መንፈስ ቅዱስ ተናገርከን። ሳትንቀኝ በእኔ ያለፍክ እግዚአብሔር አመሰግንሃለሁ። ክብር ላንተ ይሁን። ኢየሱስ ከፍ ይበል። እንወድሃለን።
ጌታ ስሙ የተባረከ ይሁን። ጌታ ተናግሮናል። ለጥቂት ደቂቃ ጸጥ ብለን እግዚአብሔር የተናገረውን ያመጣውን መልእክት ከነፍሳችን ጋር እናዋህዳለን። በዚህ ጉባኤ ውስጥ ድንገት ከዚህ ጌታ ጋር አልተዋወቅኩም፣ እንደ ቅጡ ደግሞ አልተጸለየልኝም። ዛሬ እርሱን ማወቅ እፈልጋለሁ። የነፍሴ ጌታ ማድረግ እፈልጋለሁ። መዳን እኔም እፈልጋለሁ የምትል አንዳች ነፍስ ብትኖር ጋብዛችኋለሁ። ድንገት ከኢየሱስ ክርስቶስ ጋር የማትተዋወቁ ለእናንተ ጊዜው ነው። የመዳን ቀን አሁን ነው።